العالمين، وأصلي وأسلم على النبي الكريم، وبعد. يقول الله تبارك وتعالى: إن الدين عند الله الإسلام. ويقول الله عز وجل: ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين. የዛሬ ንግግራችን የሚሆነው ስለ መጅሊሳችን ይሆናል ማለት ነው። ስለ አዲስ አበባ መጅሊስ እና የፌዴራል መጅሊስ ምን ላይ እንዳለ፣ በምን ደረጃ እንዳለን፣ ምን ማድረግ እንዳለብን ማህበረሰቡን ማወቅ ስላለበት ስለሱ እናወራለን ማለት ነው። አላሁ ስብሓነሁ ወተዓላ ትናንትና ከነበረብን ግፍ፣ በደል፣ መከራ፣ ስቃይ፣ እንግልት፣ ስደት፣ እርዛት ተላቀን ዛሬ ላለንበት ደረጃ አድርሶናል። ይህም ሲሆን በብዙ ወንድሞች ልፋት፣ በብዙ መስዋዕትነት የተገኘ ድል ነው። በዚህ ድል ላይ ብዙ ሰዎች እንደሚታወቀው ፈርቀዳጅ ሆነው ፊት ለፊት ወጥተው ነፍሳቸውን ገብረው ሕይወታቸውን ሰውተው ተገርፈው ዛሬ ለደረስንበት ቦታ እኛም ተቀምጠን እንድናወራ ያደረጉን ብዙ ሰዎች ስለተገኙ ወጀዛሁም ላሁ ኸይራን፣ አላህ ይቀበላቸው። በስተመጨረሻው ግን ምን መሆን እንዳለበት የለፉበት፣ የታሰሩበት፣ የተሰደዱበት፣ የተንገላቱበት ውጤቱ ምን መሆን እንዳለበት አንድ በአንድ አንስተን ልንነጋገር መጥቻለሁ ማለት ነው። በመጅሊሱ ዙሪያ ለሁሉ ሰው ግልጽ መሆን የሚገባው ከመጀመሪያ ጀምሮ እስከ መጨረሻው፣ በመጀመሪያ ደረጃ መጅሊስ ማለት ምን ማለት ነው? መጀመሪያ ራሱ መጅሊስ ማለት ምን ማለት ነው? እኛ እንደሚገባን እንደምናውቀው መጅሊስ ማለት ተቋም ነው። ተቋሙ ደግሞ ሲቋቋም ዓላማ ነበረው። ዓላማው የሙስሊሙን ማህበራዊ፣ ኢኮኖሚያዊ ጥቅም፣ መንፈሳዊ እርካታን በትክክለኛው ወደሚፈለግበት አቅጣጫ የሚያደርስ tool ማለት ነው፣ እቃ ማለት ነው። ተቋምም ቢሆን ተቋም እንደ ተቋም የተቋቋመለት ዓላማ አለው። ዓላማው ደግሞ ሙስሊሙን ማህበረሰብ ፍላጎቱን ለማሳካት፣ የአላህን ስብሓነሁ ወተዓላ ዲን ከፍ ለማድረግ፣ ዲን አልእስላምን ሒማያውን ለመጠበቅ የተቋቋመ ተቋም ነው። ተቋሙ ከተቋቋመ በኋላ እነማን ነበሩበት፣ ምን ሲሰሩ ነበር የሚለውን አናነሳም። ዛሬ የምናነሳው አሁን ያለበት አቋም ምንድን ነው? ተቋሙ የቱ ጋር ነው ያለው? ምን መስራት አለበት? ምን መደረግ አለበት? የሚል ነው። በመጀመሪያ ደረጃ ይሄ ተቋም የዛሬ ዓመት በአዲስ መልክ በአዲሱ የለውጥ አመራር የሚባለው የዑለማ ምክር ቤት ሲቋቋም አንደኛ ዓመቱን ሞልቶታል። ሲቋቋም ግን አገሪቱ ውስጥ ካሉ ዑለማዎች፣ ምሁራን ወደዚያ ሊወስዱን ይችላሉ፣ ሊያሻግሩን ይችላሉ እንደሚባለው በዘመንኛ ቋንቋ ሊወስዱን ይችላሉ፣ ለውጡን ማስቀጠል ይችላሉ የሚባሉ ታላላቅ ዑለማዎች ከሀገር ውስጥ ተሰብስበው የተመረጡና የተቀመጡበት ተቋም ነው። እነኚህ ዑለማዎች ለሀገሪቱም፣ ለሕዝቡም፣ ለዲኑም እጅግ የተከበሩ፣ በትክክልም አላሁ ስብሓነሁ ወተዓላ يرفع الله الذين آمنوا منكم والذين أوتوا العلم درجات ይላል። ዕልም ያላቸው ሰዎች፣ ትላልቅ ሰዎች በቦታው ላይ ተተክተው አማና ነው የተሰጣቸው ማለት ነው። አማና ሲሰጣቸው ዝም ብሎ ለተራ ሰው ከመንገድ ላይ ለመጣ ሰው ሳይሆን አማና የተሰጠው በትክክለኛ ከዚህ በፊትም የህዝቡን ድምፅ ይዘው የሚሄዱ፣ ዲኑን በትክክለኛው የሚያስተጋቡ ተምሳሌት የሆኑ ሰዎች ናቸው እዚህ ቦታ ላይ የመጡት ማለት ነው። ሲመጡ ለ6 ወር ተብሎ የተሰጣቸው አማና አለ። ይሄ አማና ሶስት ነገሮችን ብቻ እንዲሰሩ ነው የተሰጣቸው። አንደኛ አደረጃጀቱን ወደ ታች ለውጡን እስከ ታችኛው እርከን ድረስ እንዲያደርሱ፣ ሁለተኛ structure እንዲዘረጉ፣ ሶስተኛ ትላልቅ ሶስት ነጥቦች ነው የተሰጣቸው ብያለሁ። አንደኛ አደረጃጀቱ ነው። ቀጥሎ structure ኡ ነው።
በመቀጠል በሶስተኛ ደረጃ ምርጫ አካሂደው እነሱ ወደ ቤታቸው እንዲሄዱ፣ በክብር እንደመጡ በክብር ወደ ቤታቸው እንዲሄዱ አማና ነው የተሰጣቸው ለ6 ወር። ያንንም ተከትለው አማናውን ከተቀበሉ በኋላ የተወሰኑ ክልሎችን አዋቅረዋል። ኦሮሚያን አዋቅረዋል፣ ደቡብን አዋቅረዋል፣ ሶማሌን አዋቅረዋል፣ ቤኒሻንጉልን አዋቅረዋል። የተወሰኑ ቦታዎችን አዋቅረው ጨርሰዋል ማለት ነው። ካዋቀሩ በኋላ ሶስት ክልሎችን ግን ዘለዋል። አንደኛው የአማራ ክልል ነው። ሁለተኛው የትግራይ ክልል ነው። ሶስተኛው ከፊል አዲስ አበባን ዘለዋል። ይሄም ለማለት የሚያስደፍረን ምንድን ነው? አዲስ አበባ ላይ ያሉትን እኛን ጨምሮ አምጠውናል። ነገር ግን ካመጡም በኋላ ምንም እንዳንሰራ ደግሞ ሌላ ጉዳይ አስቀምጠዋል ማለት ነው። ከዚህ ተነስተን መጅልሱ ምንድን ነው? መጀመሪያውኑ መጅሊስ ማለት ማለት ነው። መጅሊስ መስጅድ አይደለም። መጅሊስ በመንሃጅ የምንነጋገርበት ቦታ አይደለም። የሱፊ ሰለፊ መነጋገሪያ ቦታም አይደለም። መጅሊስ ማለት ተቋም ነው። ልክ እንደ ማንኛውም የእምነት ተቋም የሙስሊሙን ሕዝብ ጥቅም የሚያስከብር ተቋም ማለት ነው። በአገር ግንባታ ላይ፣ በአገር ገጽታ ላይ፣ በህልውና ላይ ቁሞ ለእያንዳንዱ ሙስሊም ዜጋ የትኛውንም መንሃጅ ይከተል፣ የትኛውንም አስተሳሰብ ይከተል፣ መጅሊስ የሚባለው የትኛውንም አካሄድ ይሂድ እንደ ሰው ሸሃደተይን የያዘ ሰው፣ ሙስሊምን የሆነን ሰው ከፈርድ ከግለሰብ ጀምሮ እስከ ማህበር ያለውን መብቱን የሚያስከብር ተቋም ማለት ነው። ይህ ሲባል አይ መንሃጅ አይግባ፣ አስተሳሰብ አይግባ አይደለም ጉዳዩ። የኔም ጉዳይ ከሆነ የግለሰብም ጉዳይ ከሆነ ስለ አንዲት ነፍስ፣ ስለ አንዲት የሙስሊም ነፍስ ሴትም ትሁን ወንድ የሚያገባው ተቋም ማለት ነው። ይሄን አስተሳሰብ ይዞ ነው መጅሊስ የሚባለው። አሁን የምናየው መጅሊስ ምንድን ነው ነው? አሁን እያገኘን እያየን ያለነው መጅሊስ ደግሞ የሆነ group አንድ ላይ ተሰባስቦ የመጣ፣ ከዚያም በኋላ ስለ ራሱ መብትና group የሆነ ኃይል የሚያስጠብቅ፣ ከዛ በዘለለ ግን የሚሄድ ከሆነ የሚቃወም የሚያስቆም እየሆነ ነው ያገኘነው። ይሄ ምንን ያመላክታል? በመጀመሪያ ደረጃ እነኚህን ትላልቅ ዑለሞችና መሻይኮች፣ ዱዓቶች ሲደመር ደግሞ ምሁራን ያመጡ ሰዎች የሰጧቸው ጎል የለም ማለት ነው፣ ግብ የለም ማለት ነው። መጀመሪያው ነው ሲሰጣቸው framework ተሰርቶ ከዚህ እስከዚህ ነው ድንበራችሁ፣ የምትሰሩት ይህንን ብቻ ነው፣ የስራ ክፍላችሁ ይህን ይመስላል። ቦርድ የሚባለው የተማረው ኃይል መስራት ያለበት ይህንን ነው። ዑለማ የሚባለው ደግሞ መስራት ያለበት በፈታዋና በሸሪዓዊ ጉዳይ ብይኖች ላይ ነው። በቢሮና በ structure ስራ ከላይ እስከታች ድረስ የተመረጠው የቦርድ አባል ይህን ይሰራል ተብሎ የስራ መዘርዝር ተሰጥቶት ወደ ስራ ያልገባ እንዲሁ ለውጡን ተከትሎ የመጣ ኃይል ነው ማለት ነው። ይሄ ኃይል ከገባ በኋላ ምንድነው እየሰራ ያለው? ክልሎችን ማደራጀት ነው ስራው፣ ለምርጫ ማስተካከል ነው። እሱን ትቶ routine ወደሆነ ስራ ቀጥታ ዘሎ ነው የገባው ማለት ነው። በዚህ ምክንያት ምን እንደሚሰራ፣ ምን መልቀቅ እንዳለበት፣ ምን ማስተዳደር እንዳለበት ግራ የተጋባ መጅሊስ ተፈጠረ። የፌዴራል መጅሊስ አቅሙን፣ ጉልበቱን፣ እርከኑን በትክክለኛው ያላወቀ መጅሊስ ነው እዛ ቦታ ላይ የተቀመጠው። ምን መስራት እንዳለበት፣ ከማን ጋ መስራት እንዳለበት፣ ሊሰሩ የሚገባቸው ነጥቦች ምን እንደሆኑ ነቅሶ ያላወጣ፣ ሄዶ ከገባ በኋላ ቢሮውን ተቀብሎ routine ስራ ውስጥ የገባ፣ የመሰለውን የሚሰራ፣ ቅደም ተከተል የሌለው፣ strategic plan የሌለው፣ ምንም ያልነደፈ መጅሊስ ሆኖ አገኘነው። ይሄን አንድ ሁለት ሶስት ብለን ማንሳት እንችላለን። የመጀመሪያ ደረጃ አላሁ ስብሓነሁ ወተዓላ የሰውን ልጅ እዚች ምድር ላይ ሲያመጣ ዓላማውን መዘንጋት የለበትም። እኛ የመጣነው አላህን ልንገዛ እንጂ ሰዎች እርስ በእርስ ተቧድነው group ፈጥረው በ group ውስጥ ተከታዮችን አብዝተው ወደ ራሳቸው መስመር እንዲጣሩ አይደለም እኛ የመጣነው። وما خلقت الجن والإنس إلا ليعبدون። አላሁ ስብሓነሁ ወተዓላ ሲያመጣን አላህን እንድንገዛ እንጂ ቡድንን እንድንገዛ፣ ግማሹን ተከትለን ግማሹን እንድንወርፍ፣ አንደኛውን ከፍ አድርገን አንደኛውን ዝቅ ለማድረግ አላህ እዚህ ላይ አላመጣንም። ከመጣም በኋላ ግን መንሐጀል ሐያት ተቀምጦልናል። ቁርአን ይዘናል፣ ሐዲስ ይዘናል። ያንን መንሐጀል ሐያት ነው ይዘን መከተል ያለብን እንጂ የግለሰቦችን አስተያየት፣ ድምፅ፣ ደጋፊ ቡድን፣ አቅም ያለውን ሰው የመከተል ስርዓትም መርህም አልተሰጠንም በዲናችን። ከትላንት በፊት በነበረው ህይወታችን ስንሰቃይ ነበር፣ ስንገረፍ ነበር፣ ስንደበደብ ነበር፣ ስንሰደድ ነበር። ልክ ነው። عسى ربكم أن يهلك عدوكم ويستخلفكم في الأرض فينظر كيف تعملون ይላል አላሁ ስብሓነሁ ወተዓላ። አላህ ሲሻው ጠላቶቻችሁን ያስወግድና እናንተን በቦታ ይተካና የምትሰሩትን ያያል። ከዚያንም በኋላ ነው አንተ የምትመነዳውን የምታገኘው ማለት ነው። ትላንትና የመጣንበትን ማስታወስ ግድ ይለናል። ከየት ነው ወደዚህ የመጣ ነው? እንዴት ነበር እዚህ የደረስነው? ስንት ሰው ገብረን ነው እዚህ የመጣ ነው? ስንት ሰው ነው ተሰዶ እዚህ የመጣ ነው? ስንት ሰው ተገርፎ ነው እዚህ የመጣ ነው? ይሄን ጎል ያልያዘ መጅሊስ፣ ይሄን ዓላማ ያላነገበ መጅሊስ ሰብስበን አምጥተን ከየቦታው አንድ ላይ ናና ይዘህ ግፋ ብትለው ከየት ወዴት መሄድ እንዳለበት ግራ ይገባዋል ማለት ነው። ዛሬም እያየን ያለነው ይሄንን ነው። ዓላማ አይደለም እዚህ ቦታ ላይ ያለው፣ ጎል አይደለም የተሰጠው፣ አንድ ሁለት ተብሎ የተሰጠው ነጥብ የለም። ወንድሞቻችን መሻይኮቻችን ከዚህ በፊት የነበሩት ሲታገሉ የነበሩት ልፋታቸውን ሰብስበው እርፍ የሚሉበት ቦታ እንጂ የሰሩት ይህ ልፋት እስከ መጨረሻው ጣሪያ ደርሶ መንገስ ያለበት ቦታ ድሉ እስከዚህ ድረስ ነው የሚለውን ቆጥረው አላስረከቡም። ልክ ነው። እያንዳንዱ ሰው ህይወት አለው፣ ቤተሰብ አለው፣ ኑሮ አለው። በየቀኑ ተነስቶ ስለ መጅሊስ፣ ስለ ሙስሊም፣ እሱም ሰው ነው፣ መስራት አለበት፣ መኖር አለበት። ይሄ የታወቀ ነው። ነገር ግን አንድ መሪ ሲመራ እስከ ምን ያህል መምራት እንዳለበት በቅጡ ማወቅ መቻል አለበት። የት ማድረስ እንዳለበት እስከ መጨረሻው መከተል መቻል አለበት። ነገር ግን አማናውን አምጦ ከሰራ በኋላ አስረክቦ ነው የተመለሰው። ሲያስረክብ ግን እስከነጎሉ ነው፣ ቀን ቆጥሮ ፍሬም ሰርቶ ከዚህ ጊዜ እስከዚህ ጊዜ ድረስ የሚስተካከለው ይስተካከል፣ ካልሆነ ግን አማራጩን አብሮ አስቀምጦ በዚህ framework ውስጥ ያልተሰራ ስራ ካለ ተመልሰን የምንጠይቅ፣ ተመልሰን የምናስተካክል መሆኑን ማወቅ ይገባቸዋል ብሎ ማስረከብ ነበረበት። መጅሊሱ ሲመጣ ከሁለት ጎራ ተፈጥሮ መጣ፣ ገባ። ሲገባ ከገባ በኋላ ምንድን ነው የሰራው? አማራ ክልል በነበረበት still now አንድ ዓመት፣ ትግራይ ክልል በነበረበት እስካሁን አንድ ሰው ከውስጡ ሳይቀየር፣ አዲስ አበባ ክልል 1596 ሰራተኛ አለው። 1596ቱ ሰራተኛ ተሿሚ አንዱም ከውስጡ ያልተነሳ፣ አንድ አመራር ከውስጡ ያልተቀየረ፣ ለውጥ አስቀይሬያለሁ ብሎ ለህዝብ መልእክት የሚያስተላልፍ መጅሊስ ተፈጠረ ማለት ነው። በዲናችን መስልሃ ይኖራል፣ ሕክማ ይኖራል። ومن يؤت الحكمة فقد أوتي خيرا كثيرا። ይሄ ግለሰቦች ተቀምጠው የዳዕዋ እስሉባቸውን አስተካክለው ሕክማ ተጠቅመው ዲንን ለመስበክ የሚጠቀሙበት እንጂ ተቋም አይደለም። ተቋም የራሱ መርህ አለው። ማንም ተቋም ሲመጣ መርህ ይኖረዋል፣ strategic plan ይኖረዋል፣ እቅድ ይኖረዋል፣ አፈጻጸም ይኖረዋል። አሁን ያለው መጅሊስ እቅዱ ከየት እስከ የት ነው የሚባለውን በጭራሽ የምናውቀው ጉዳይ የለም። ለምሳሌ አዲስ አበባ መጅሊስ ላይ ከመጣም በኋላ 5 ወር ከ15 ቀን ተቆይቶ ነው መመሪያ የተላከልን። ሹመቱ እስከ ምንድን ነው? እስከ 6 ወር ነው። ስለዚህ መቼ ነው መስራት ያለብን? በ15 ቀን ውስጥ፣ በወር ውስጥ፣ በ2 ቀን ውስጥ የሚታወቅ ነገር የለም ማለት ነው። እነሱ structure ኡን ቀርጸው መመሪያና ደንብ እስኪያመጡ ድረስ 5 ወር ከ15 ቀን መቀመጥ አለብን ቤታችን ወይስ ቢሮ መግባት አለብን? የተሰጠን አደራ የ6 ወር አደራ ናት። ያቺ አደራ በተቀዳሚ ሙፍቲ ሀጂ ዑመር እድሪስ ሲደመር በዑለሞች እንዲሁም የአዲስ አበባ የሃይማኖቶች ጉባኤ በተገኘበት ቦታ ላይ ለ6 ወር ተሰጣችኋል። የዛሬ 6 ወር ሂዱ ስትባሉ ልቀቁ ተብለን ነው የመጣ ነው። 5 ወር ከ15 ቀን አላንዳች መተዳደሪያ ደንብ፣ አላንዳች መመሪያ 5 ወር ከ15 ከጨረስን በኋላ መመሪያ ሲላክልን ምን እንድንሰራ ተፈልጎ ነው? ጥሩ፣ መቼም 5 ወር ከ15 ቀን ተቀመጡ ስለተባልን መቀመጥ አንችልምና መስራት የሚገባቸው ነገሮች ይሰራል። ሁለተኛ፣ በወሩ እዛ ቦታ ላይ ከተቀመጥን በወሩ ሀጅ ስለምንሄድ እኛ እስክንመለስ ድረስ ምንም አይነት የአደረጃጀት ስርዓት ወደ ታች ማውረዱን እንዳትገቡበት የሚል ማስጠንቀቂያ ወሰድን። ማስጠንቀቂያ ብቻም አይደለም፣ በደብዳቤ የተደገፈ ምንም እንዳንሰራ የሚያሳይ ትክክለኛ ደብዳቤ ተሰጠን። ወስደን ቤታችን ገባን። ከሀጅ ከተመለሱ በኋላ አሳወቅናቸው። ይኸው ለውጥን ልናስቀጥል ስለሆነ እንድታውቁት የሚል ማለት ነው። በዚያው መሰረት ቃለ ጉባኤ ተያዘ። አንድም የድምፅ ልዩነት ሳይኖር፣ አንድም ጭቅጭቅ ሳይኖር፣ አንድም አለመግባባት ሳይፈጠር ተስማምተን በቃለ ጉባኤ ከሁለቱም ጎን ከተባለው፣ አላህ ያንሳልንና ይሄ ሱፊ ሰለፊ ከተባለውም ጎን ሁሉም ያጸደቀበት፣ ሁሉም የፈረመበት የክፍለ ከተማ ለውጥ ተደረገ። ክፍለ ከተማው ለውጥ ከተደረገ በኋላ እያንዳንዳችን ለሚቀየሩ ሰዎች፣ በቦታው ለሚመጥኑ ሰዎች፣ ለሁሉም ግብዣ ካደረግን በኋላ ኡማ ሆቴል ላይ ተሰበሰብን። ከፌዴራል መጅሊስ የሚገባው አካል ጥሪ ተደረገለት፣ በቦታው ላይ እንዲገኝ ተደረገ። መደረግ ብቻም አይደለም፣ ከፌዴራል መጅሊስ ትላልቅ ዑለሞች ሙፍቲን ጨምሮ ቦታው ላይ ተገኝቶ ሽኝት እንዲደረግ፣ የወር ደሞዛቸው በነፃ እንዲሰጣቸው፣ ኦዲት ላይደረጉ፣ አፉ ሊባሉ፣ عفا الله عما سلف የሰሩትን በሕግ ደረጃ የሚያስቀጣ የሚያስጠይቅ ትላልቅ ወንጀሎች ካሉ በእኛ አፉታ የሚላቀቅ አይደለም። ነገር ግን የለውጡ ሂደት በትክክለኛው ተስተካክሎ እንዲወርድ አስቀምጠን በቀኑ ቀን ግን የመረጠውም አካል የተመረጠውም አካል የሚወርደውም አካል በቦታው እንዳይገኝ ተደረገ። ከኛ ጋር ባሉ ወንድሞች ወይም ደግሞ ሱፊ ሰለፊ ባለው ቢሆን ኖሮ ባልፈረሙበት፣ ባላጸደቁት፣ የፌዴራል መጅሊስን ሙፍቲን ጨምሮ በራሳቸው ደብዳቤ በሼህ ዓሊ በምክትል ፕሬዝዳንቱ በሱፊያው ፕሬዝዳንት ጥሪ ባልተደረገላቸው። ይሄ ጥሪ ከተደረገ በኋላ በቀኑ ቀን ጥሪ ያደረገውም አካል እንዳይገኝ፣ ፌዴራል መጅሊስም እንዳይመጣ፣ የሚወርዱትም አካላቶች እዛ ሰፈር እንዳይደርሱ ግብዣውም ሰርቲፊኬቱም ለውጡም እንዲቆም ተደረገ። That's all ጥያቄው የሚነሳው እዚህ ጋ ነው። የለውጥ አመራር እስከሆነ ድረስ ፌዴራል መጅሊስ ለውጡ በምን መልክ እየሄደ እንዳለ፣ ፍትሐዊ ነው አይደለም የሚለውን፣ ሲደመር የመጡ ሰዎች ለምን እንደመጡና ለምን እንደቀሩ መመርመር ነበረበት። ነገር ግን የተደረገው ምንድን ነው? የተለወጠው የተቀየረው አካል ሹመኛው ተሰብስቦ ፌዴራል መጅሊስ ሄዶ ድምፁን አሰማ። ድምፁን ሲያሰማ structure ኡን የጠበቀ ክልሉ የሚወስደው እርምጃ ነው ሳይባል ናና ቁጭ በልና ልይልህ የሚል ጥያቄ ተነሳና እሽሩሩ ተጀመረ ማለት ነው። That's all ችግሩ የሚነሳው ከዚህ ጋር ነው። አንደኛ የፌዴራል መጅሊስ የሚባለው እርከኑን መጠበቅ መቻል አለበት። የሚያስተዳድረው system እንጂ ሰው አይደለም። የሚያስተዳድረው መሬት የለም። የሚያስተዳድረው ንብረት የለም። የሚያስተዳድረው ገንዘብ የለም። ፌዴራል መጅሊስ ማለት ሙሉ የሀገሪቷን ተቋም እንደ እስልምና የሚቆጣጠር፣ መብት የሚያስጠብቅ፣ በትክክለኛው ፍትሐዊ ስራ ይሰራል አይሰራም ብሎ የሚከታተል እንጂ መሬት የሚከታተል፣ ገንዘብ የሚከታተል፣ የሰው ቁጥር የሚከታተል አይደለም። System ኡን ነው ማስተዳደር ያለበት። System ኡን ትቶ ወደ ክልሎች በመግባት የክልሎችን ጥያቄ ፍትሐዊ ነው አይደለም የሚለውን የ paper ስራ ማየት ትቶ ግለሰቦችን መሰብሰብ ሲጀምር stuck የተደረገው እዚህ ቦታ ላይ ነው ማለት ነው። በዚህ ሰዓት ማንኛውም ይገባኛል የሚል አካል እነኝን አካላቶች መርጦ የሚያመጣው አካል ይሁን ዘጠኙም ኮሚቴ ይሁን 17ቱ፣ 17ቱ ይሁኑ 50ው፣ እኛ ስለ ቁጥራቸው ጉዳያችን አይደለም። ይሄ ነገር ሲስተጓገል በጊዜው ለምን የሚል ጥያቄ ማንሳት ነበረበት። ይህን መልእክት ለመንግስትም ለህዝብም በመግለጫም በሙሉ ነው ያስተላለፍነው፣ ሪፖርት ነው ያደረግነው። ስህተቶች እየተፈጸሙ እንደሆነ፣ ነገ ተነገ ወዲያ የማይመለሱ አዳጋች ጉዳዮች እንደሚፈጠሩ፣ ተጠያቂነት እንደሌለብን፣ 6 ወራችንን እንዳገባደድን፣ የተመረጠው አካል የሚሰራውን ስራ በትክክለኛው እስከታይ ድረስ የሰራውን ስራ collapse እያደረገ መሆኑን፣ ለውጥ የሚባል ነገር ቦታው ላይ እንደቆመ፣ ክልሎች በጠቅላላ የራሳቸው autonomous ሆነው ሲኖሩ፣ ክልሎች የራሳቸው autonomy ያላቸው፣ autonomous ሆነው ነው የሚኖሩት። የራሳቸው ድንበር አላቸው፣ የራሳቸው አስተዳደር አላቸው። እዚህ መሃል ማንም መግባት እንደሌለበት አንድ ሁለት ሶስት ብለን ተናገርን። ሰሚ የለውም። ዛሬ ላይ እየተከሰተ ያለው ችግር ከመጀመሪያው ከጥንስሱ ነገሮች stuck ሲያደርጉ ይገባኛል የሚል አካል በቦታው ተገኝቶ መብቱን ማስጠበቅ የራሱ ድክመት ነው ማለት ነው። አለመስጠበቅ የራሱ ድክመት ነው። ስለዚህ የመጅሊሱ ትልቁ ዋነኛው ችግር አንደኛ ህጋዊ አካሄድ ስለማይሄድ ነው። የተቋም አሰራርን ስለማይከተል ነው። ትክክለኛ ንድፍ፣ strategic plan፣ እቅድ፣ መርህ የሌለው ድርጅት መሆኑ ነው፣ ተቋም መሆኑ ነው። ሁለተኛ፣ 26ቱ ዑለማ ተመርጠው እዛ ከደረሱ በኋላ 26ቱም ዑለማ ተበትነው 11 ሰዎች ሲቀሩ እዛ ቦታ ላይ ያኔ ነበር መያዝና መከታተል የነበረበት። አምጪው አካል፣ መራጩ አካል ማህበረሰቡ ከሆነ ማህበረሰብ፣ ግለሰቦች ከሆኑ ግለሰቦች። 26 የዑለማ ምክር ቤት ከተመረጠ በኋላ 26ቱን በትነው 11ዱ ብቻ እዛ ሲቀሩ no stop ማለት የነበረበት በዕለቱ ነው። ዛሬ ዛሬ ላይ ተመልሰን ከ26ቱ ዑለማ ሶስቱ ኦሮሚያ ላይ እንዲሄዱ፣ ሌሎቹ በየመጡበት አካባቢ እንዲመለሱ ሲደረግ የህዝብ ውክልናና አማና የቱ ጋ ነው ያለው የሚለውን ጠንቅቆ ማወቅ ያስፈልጋል። ለምሳሌ የቤኒሻንጉል ጉሙዝ ክልል ውክልና ማን እጅ ነው ያለው ከፌዴራል መጅሊስ? የኦሮሚያ ማን እጅ ነው፣ የት ነው ያለው? የሶማሌ የት ነው ያለው? የአፋር የት ነው ያለው? የዘጠኙም ክልሎች ውክልና ማን እጅ ነው ያለው? ዛሬ ማንም እጅ የለም። ስለዚህ ከ26ቱ ዑለማ እዛ ቦታ ላይ የቀሩት 11 ብቻ ናቸው። 11ዱ ዑለማ ማንን ወክለው ነው እዛ የቀሩት? የትኛውን ክልል ወክለው ነው እዛ የቀሩት? Problem ከዚህ ነው የሚጀምረው። ማንን ነው የወከሉት ነው አሁን ጥያቄው። የቤት ክራይ የለንም የሚባል፣ ወደ ክልሎቻችሁ የቤት ክራይ የለንም እና ሂዱ የሚባል አስተሳሰብ completely wrong ነው። ከዚህ ነው የሚጀምር። ይሄ ሲደረግ ቦርድ የተባለው አካል፣ ምሁራኖች፣ ትላልቅ ሰዎች እዛ የተሰበሰቡት የመጡትም የተቀመጡትም structure ኡን በትክክለኛው እንዲሰሩ፣ የህግ መዋቅርና ማዕቀፉን በትክክለኛው እንዲያስቀምጡ እንጂ ዑለማዎች እንዲህ ብለዋል ብለው እጃቸውን ጠቅልለው ወደ ቤት እንዲሄዱ አይደለም። ይህም በመናገራችን የምትከፉ ከሆነ ይሄ የእናንተ fault ነው። ወደ ቤታችሁ ተመልሳችሁ ራሳችሁ መገምገም ግዴታችሁ ነው። ዑለማ ሚናው ምንድን ነው? የቦርድ ሚና ምንድን ነው? ተለይቶ መቀመጥ መቻል አለበት። ይህም ባላስቀመጣችሁበት ቦታ ቦርዱ የዑለማውን ስራ እየሰራ፣ ዑለማ የቦርድ ስራ እየሰራ፣ እየተገፋፋ እየተናቆረ መሄድ የሚቻልበት ቋንቋ የለም። ስለዚህ የእያንዳንዱ የክልሎች failure የሚመጣው ከፌዴራል መጅሊስ በሚመጣው ድክመት ነው። ቦርዱም በደንብ መስማት አለበት፣ ዑለማውም በደንብ መስማት መቻል አለበት። At least ችግር እንኳ ካለ እንደ ቦርድ ለምንድን ነው የአዲስ አበባን ቦርድ እና የኦሮሚያን ቦርድ ጠርታችሁ የነበረውን structure አይታችሁ ከዛም በኋላ እንዲስተካከል የማታደርጉት? ከታች ወደ ላይ ማውራት ግዴታ ነው? ከታች ወደ ላይ መናገር ግዴታ ነው እንዴ? ያ እስካልሆነ ድረስ አንደኛ ይገባኛል የሚለው አካል በትክክለኛው ነገሮች መንገዳቸውን እየሳቱ በሄዱ ቁጥር ተቋሙን እንደ መገንባት እረፍታችሁን ወስዳችሁ ወደ ቤት ስለሄዳችሁ ሸክሙን ቻሉት እናንተው ራሳችሁ። ለሚመጣው ነገር ክስተት ሁሉ ይህን ሸክም መያዝ ያለበት አምጪው አካል ነው። እኔን ያመጣኝ የፌዴራል መጅሊሱን አካል ያመጣው ያ ኃይል ነው ኃላፊነቱን መውሰድ ያለበት። ሲያመጣው ለመገላገል ከሆነ ለመገላገል ነው ያመጣኋችሁ ብሎ እጁን ሰብስቦ ለህዝቡ ማስረከብ ነው። አይ እንዲሰራ ነው ካለ ግን አሰራሩ ከመጀመሪያ ቀን ጀምሮ መንገድ ሲስት control ማድረግ አለባቸው። አንድ ይሄ። ሁለተኛ፣ ለ6 ወር የመጣው የፌዴራል መጅልስ ከዚህ ተነስቶ ስልጣኔን አራዝሜያለሁ ላልተወሰነ ጊዜ ሲል ምንድን ነው ላልተወሰነ ማለት? This not politics። ይሄ ፖለቲካ አይደለም። ይሄ የህዝበ ሙስሊሙ አማና ነው፣ አህድ ነው። كلكم راع وكلكم مسؤول عن رعيته إن العهد كان مسؤولا። ይሄ እኮ አማና ነው። አማና ደግሞ በጊዜው በቦታው መመለስ መቻል አለበት። ያም ከተፈለገ ማራዘሙ አግባብ ነው ከተባለ የሚገባቸውን አካላት ሰብስቦ አናግሮ የክልል አመራር ጠርቶ በመጣንበት 6 ወር ምንም ስላልሰራን ሰዓት ይጨመርልን፣ ጊዜ ይሰጠን እንጂ የሚባለው ላልተወሰነ ጊዜ ጨምሬያለሁ ሲባል ችግሩ ራሱ መነሻው ከዚህ ነው የሚጀምረው። በተፈጥሮ የሰው ልጅ ውጭ ላይ ተቀምጦ የሚሰራውና ወንበር ላይ ተቀምጦ የሚሰራው ስራ ይለያያል። ምክንያቱም እንደ ወንበሩ እንጂ የሚያወራው እንደሱ አይደለም፣ እንደ ማንነቱ አይደለም ማውራት የሚችለው። ምክንያቱም environment ኡን ነው የሚመስለው። Okay ይሁን። የፌዴራል መጅሊስ ዑለማዎች እዛ ሲቀመጡ ፌዴራልን መምሰል ግዴታቸው ነው። Well እንቀበላለን። ነገር ግን እንደ ተቋም ከአመጣጡ ጀምሮ እስከ አወጣጡ framework ተሰርቶለት የመጣኸው በዚህ መስመር ነው፣ የምትወጣውም በዚህ ልክ ነው መባል መቻል አለበት። አለበለዛ ይሄ ሚልክ አይደለም፣ ይሄ የግለሰቦች መኖሪያ አይደለም። ዑለማዎቻችንን የተከበሩ ሰዎች ናቸው፣ ትላልቅ ዑለሞች ናቸው። الله سبحانه وتعالى وأوتوا العلم درجات ይላል። ዒልም የተሰጠው ሰው ደረጃው ከፍ ያለ ነው፣ ክብሩም ከፍ ያለ ነው። ልክ ነው። የዑለማን ደረጃ ዝቅ ለማድረግ አይደለም። አሁን ስለ ዑለማ አይደለም የምናወራው፣ ስለ ተቋም ነው። ተቋም ማለት ምን ማለት ነው? የተቋም አሰራር ምንድን ነው? ከየት ተነስቶ የት መድረስ አለበት? That's all ይሄንን ነው ማውራት የሚገባን። እኛ ዑለማ ለመንካት አይደለም፣ ስለ ዑለማ ለማውራት አይደለም። ስለ ግለሰቦች አያገባንም። ማንም ይሁን ማን እዛ ቦታ ላይ ይተካ፣ እሱ አያገባንም። የሚያገባን ስለ ተቋም ነው። ተቋሙ እስላማዊ ተቋም ነው። ህዝቡን መምሰል አለበት። የህዝብ ፍላጎትን ማሳካት መቻል አለበት። የራሱን interest አይደለም። ግለሰቦችን ማግነን አይደለም። ሰው መከበር ይችላል። መቀደስ ግን it's not fair። ላትነካው ነገር ና ውረድልኝ ላትለው إلى يوم القيامة ይህ ሹመት አይደለም። በዲን ደረጃ إن الله يرفع بهذا الكتاب أقواما ويضع به آخرين ይላሉ ረሱል عليه الصلاة والسلام። إن الله يرفع بهذا القرآن وبهذا الكتاب أقواما ልክ ነው። الله سبحانه وتعالى አንተን ከፍ የሚያደርግህ በዲኑ ነው። በያዝከው ቁርአን ልክ ነው። በያዝከው ዒልም ልክ ነው። هل يستوي الذين يعلمون والذين لا يعلمون أفمن يمشي مكبا على وجهه أهدى أمن يمشي سويا على صراط مستقيم ይላል አላህ سبحانه وتعالى። ልክ ነው። አሁን የምናወራው ስለ ቁርአን አይደለም፣ ስለ ኪታብ አይደለም። ማውራት የሚገባን ስለ ተቋም ነው። ተቋሙ ሙስሊሙን መምሰል አለበት። የሙስሊሙን ፍላጎት ማሳካት መቻል አለበት። ግለሰቦችን አይደለም፣ አስተሳሰብን አይደለም። የሁሉንም አስተሳሰብ፣ የሁሉንም ፍላጎት፣ የግለሰቦችንም interest የጠበቀ ተቋም ሊኖረን ይገባል ነው ጥያቄው እንጂ ዑለማዎቻችንን ማክበር አለማክበር አይደለም። ግለሰቦችን መናቅና ማክበር አይደለም። የግለሰቦች ጥያቄ እዛ ቦታ ላይ ሊነሳም አይገባምም አይከጀልምም። ማንም ሰው ይሁን፣ ማንም እዛ ላይ የተቀመጠ ሰው ይሁን፣ የአዲስ አበባ መጅሊስ በለው፣ የኦሮሚያ በለው፣ የአፋር ክልል፣ የፌዴራል በለው ግለሰቦች አያገቡንም። እናከብራቸዋለን፣ እንወዳቸዋለን። ይሄ እስከ መጨረሻው የሚሄድ ነው። ተቋሙ ግን ለመወደድም ለመከበርም ለመነቀፍም ተቋሙ የሚሰራውን ስራ በመገምገም እንጂ ግለሰቦች እዛ ውስጥ ስለምንወዳቸው፣ ስለምናከብራቸው፣ ዕልም ስላላቸው ስለሌላቸው፣ እውቀት ስላላቸው ስለሌላቸው አይደለም። በዚህ መስፈርት የሚታሰብ ዲን የለም። ዲን ግልጽ ነው። መንገዱ አንድ ነው። መንሐጁም አንድ ነው። ተቋሙ ግን እኔን መምሰል አለበት፣ ሙስሊሙም መምሰል አለበት። የመጀመሪያ በሽታ structure የሌለው፣ መርህ የሌለው፣ ሚናው ያልተለየ ተቋም፣ ለራሱ ራሱ የቱ ጋር መቆም እንደሚገባው የማያውቅ ተቋም ክልሎችን እመራለሁ ብሎ ሲመጣ ራሱ በስህተት ላይ ነው ያለው። ክልሎች autonomous ናቸው። Let's say አዲስ አበባን እንውሰድ። አዲስ አበባ መስተዳድር ጋር ነው የሚሰራው። Alignment ኡም ይሄ ነው። የስልጣን እርከኑም ከአዲስ አበባ መስተዳድር ጋር የሚሰራ ተቋም ነው። ለዚህም ነው 280 መስጅዶችን ያስተዳድራል። 10 ክፍለ ከተማ አመራሮችን ያስተዳድራል። 116 ወረዳዎችን ያስተዳድራል። ለሚያስተዳድረው ደግሞ ኃላፊነቱን ወስዶ ደሞዝ ይከፍላል። የፌዴራል መጅሊስ አይደለም ደሞዙን የሚከፍለው። 1596 ሰራተኛ ከአዲስ አበባ መጅሊስ ላይ ነው ደሞዙን የሚያገኘው እንጂ ከፌዴራል መጅሊስ አይደለም። ይህን ሰራተኛ ማስተዳደር የሚገባው የአዲስ አበባ መጅሊስ እንጂ ሲያሻውና ቅር ሲለው የፌዴራል መጅሊስ ደብዳቤ እየጻፈ ና አንተም ተመለስልኝ የሚለው አይደለም። እንደዛ ከሆነ ጠርቶት ደሞዙንም ከፍሎ መዋቅሩንም አስተካክሎ በራሱ አመራር መንዳት አለበት። አሁን እያየን ያለነው ጣልቃ ገብነት ከመጀመሪያ እስከ መጨረሻው ነው። ለምሳሌ የፌዴራል መጅሊስ የክፍለ ከተማ አመራሮችን የማውረድና የመሾም ስልጣኑ የአዲስ አበባ ክልል የአዲስ አበባ መጅሊስ እንጂ የፌዴራል አይደለም። በመሆኑም ሱፊ ሰለፊ የተባለውም አካል በአንድነት ተቀምጦ በሙሉ ቃለ ጉባኤ አንድ ተቃውሞ በሌለበት ከስልጣን 10ሩንም ክፍለ ከተማ አወረዳቸው። የሚፈለገውን ሰው ደግሞ በመናበብ በመነጋገር ይሆናል አይሆንም በማለት ብዙ ሰዎችን ከጣለ በኋላ የተወሰኑ ሰዎችን እነኚህ ለህዝቡ ያገለግላሉ የሚሉትን በእኩል ድምፅ መረጠና በቃለ ጉባኤ ፈርሞ ስልጣን ሹመት ሰጠ። በምን ቤት ነው ፌዴራል መጅሊስ መጥቶ ሹመቱን ማኮላሸት የሚችለው ነው ጥያቄው። እርከኑ ነው ወይ ነው? ከፌዴራል መጅሊስ ክፍለ ከተማ መጥቶ ክፍለ ከተማ ላይ ያሉትን ሰዎች ማስቆም የፌዴራል መጅሊስ ስራ ነው ወይ? የስልጣን ተዋረዱን ያውቀዋል ወይ? ስለዚህ ዑለማው ከተሳሳተ ቦርዱ ምን ይሰራል? ማረም አይችልም? ማስተካከል አይችልም? Okay, well ይሄ ይሁን፣ collapse አድርጓል፣ ቁሟል። እነኛም ደሞዝ አይወስዱም፣ የተሾሙትን ቦታ አልያዙም፣ ገንዘብ አይከፈላቸውም። ቲተርና ማህተም በኪሳቸው ይዘው ይሄዳሉ፣ ቢሮ አይገቡም። ይሄ በህግ የሚያስጠይቅ ነው። ተጠያቂነቱ የማን ነው? የፌዴራል መጅሊስ ነው። ምክንያቱም እነኚህኑ ሰዎች ሃይካን ሆቴል ሰብስቦ ሲቀመጡ መግለጫ ሲያወጡ መቆጣጠር የነበረበት ፌዴራል መጅሊስ ነው። ሁለት የምክር ቤት አስተዳደር መርጦ እያስተዳደርኩ ነው የሚል ምክር ቤት የለም በተፈጥሮ። የአዲስ አበባ መጅሊስን ሹሜያለሁ ብሎ license ሰጥቶ ማህተም እየተመታ የሚፈራረምና ደብዳቤ የሚጻጻፈው አካል ካለ በተጓዳኝ ደግሞ ሌላ ሆቴል ላይ ተሰብስቦ ስብሰባ የሚያደርገውን አካል ሄዶ ማነጋገር ማለት totally በህግ ያስጠይቃል። ወይ የአዲስ አበባ መጅሊስን ህጋዊውን ከቦታው አንስተው እነሱን መመለስ አሊያም ደግሞ የተነሱትን ወደ ቤት መሸኘት ነው። መሸኘትም ይሁን መመለስ የእነሱ ስራ አይደለም የምንለው ለዚህ ነው። አንድ ክልል ላይ መጥተህ ያንን ክልል ክፍለ ከተማ መጅሊስ ናና ተመለስ ስትል ምን ማለት ነው? መጀመሪያ ደረጃ okay፣ እሱ ይሁን። መስጅድ ላይ ደብዳቤ፣ ነጠላ ደብዳቤ መጻፍ ከየት ነው የሚመጣው? መስጅድ ላይ ከፌዴራል መጅሊስ ሙባሸረተን ወደ መስጅድ ደብዳቤ ስጻፍ ተቋም እኮ ነው ይሄ። ተቋም እኮ ክብሩንም ልኩንም መብቱንም ማስጠበቅ ያለበት ተቋም ነው።
ከፌዴራል መጅሊስ አንዲት ደብዳቤ፣ ነጠላ ደብዳቤ ወደ መስጅድ ስትላክ ለግለሰቦች መስጅድ በስማቸው ይሰጥ ተብሎ አንድ የፌዴራል መጅሊስ መዋቅር ጽፎ ክልልን አልፎ፣ ክፍለ ከተማን አልፎ፣ ወረዳን አልፎ ለመስጂድ ደብዳቤ መጻፍ ማለት ምን ማለት ነው? እንዲህ አይነት ስህተቶች ሲፈጠሩ እንደ ተቋም አስቁመናል፣ ጽፈናል፣ ልከናል። ተዋረዳችሁን እንድትጠብቁ፣ ህግን እንድታከብሩ። At least በእስልምና ቋንቋ የማይገባችሁ ከሆነ የፌዴራል structure ኡ፣ የፌዴራል አወቃቀሩ፣ የሀገሪቷ የራሷ የሆነ የፖለቲካ አወቃቀሩ ራሱ አይሰጣችሁም። ወደ ሰው ክልል በመግባት ለግለሰቦች ደብዳቤ መጻፍ አይሰጥም። At least የተማራችሁ ሰዎች አላችሁበት ብለን መልእክቱን ሰጠናል። አልተቻለም። አሁን የተፈጠረው የአንድ ዓመት ጉዞ ከአዲስ አበባ እስልምና ጉዳዮች ምክር ቤት ከክፍለ ከተማና ከወረዳ አንድም ሰው ሳይለወጥ ዓመት ካገባደድን በኋላ አዲሱ የለውጥ አመራር የሚል ታፔላ is completely wrong ነው፣ የምንቀበለው አይደለም። አዲሱ የለውጥ አመራር አይደለም መጅሊሱ፣ ከነባሩ በታች ያለ ነው። አሰራሩም ትክክል አይደለም፣ wrong ነው። ሰዎች ላይ የተንጠለጠለ ነው። ግለሰቦች ላይ ያረፈ ነው። ውሳኔዎቹ በጠቅላላ የሚወሰኑት በግለሰቦች ነው። ስለዚህ ከተቋምነት አልፎ ወደ ክልል፣ ወደ ግለሰቦች፣ ወደ ግል ጉዳዮች የገባ ተቋም ነው። ይሄ ተቋም የማይስተካከል ከሆነ፣ ይሄ ተቋም በትክክለኛው መስመሩን ጠብቆ የማይሄድ ከሆነ ለኢትዮጵያ ሙስሊም ፊትና ነው። አንተ ነህ፣ ማንም አይደለም የሙስሊሙ ተወካይ። እያንዳንድህ ሙስሊም የሆንክ ዜጋ ለእስልምና አምባሳደር ነህ። ለቀብርህ ተወካይ የለህም። ስለዚህ የፌዴራል መጅሊስ በመጀመሪያ ደረጃ diversity ውን ጠብቆ ክልሎችን ባማከለ ከዚህ በፊት በተመረጠው ልክ 26ቱ ዑለማዎች በቦታው መመለስና መወሰን መቻል አለባቸው። በስምንት ሰዎች፣ በዘጠኝ ሰዎች፣ በሶስት ሰዎች የሚወሰን ውሳኔ wrong ነው። ነገ ሌላ ጣጣ ይዞ ይመጣል። ዛሬ ቀድመን መናገር ግዴታ ነው። የማይፈለግ አካል ካለ ማስወገድ ነው በጊዜው። ግለሰቦች ሊረብሹ ይችላሉ። እኔ ላልሆን እችላለሁ፣ ሌላውም ላይሆን ይችላል። ነገር ግን 26ቱ ዑለማ ተመርጦ 26ቱ ወደ ክፍለ ሀገር ተሸኝቶ በሶስት ሰዎች የሚወሰን ውሳኔ የሙስሊሙ ሕዝብ ውሳኔ አይደለም፣ ውክልናም የላቸውም። ቃለ ጉባኤያቸው ላይ 26ቱ ሰዎች በሌሉበት የሚወሰን ውሳኔ አይሆንም ነው እያልን ያለ ነው። እዚህ ላይ ቆማችሁ አይ መሻይኮቻችን አይሳሳቱም የምትሉ ሰዎች ካላችሁ ማዕሱም አይደሉም፣ የሰው ልጅ ናቸው። እኛም ተሳሳች፣ እነሱም ተሳሳች፣ እኛም ሟች፣ እነሱም ሟች። አዱንያ ለማንም ሰው ሙሉ አይደለችም፣ ጎደሎ ናት። አልከማሉ ሊላህ ሱብሓነሁ ወተዓላ። ስለዚህ እኛ የምንለው ይህንን ነው። እኛ የምናወራው ይሄንን ነው። ከግለሰቦች ጉዳይ የለንም። ዑለማዎቻችን የተከበሩ፣ ዑለማዎቻችን ሐቅ ያላቸው፣ ዑለማዎቻችንን በራሳችን ላይ በአናታችን ላይ የምንሸከማቸው ዑለማዎች ናቸው። ስለ ዑለማ የምታወሩ ሰዎች አሁንም ስህተት ውስጥ ነው ያላችሁ። ዑለማን የምትደግፉና የምትነቅፉ፣ ዑለማን የምትሳደቡና ዑለማን የምታሞካሹ ሰዎች በስህተት ውስጥ ናችሁ። ተቋሙን እየገደላችሁ ነው። በግለሰብ ላይ የተንጠለጠለ የትኛውም ተቋም መጨረሻው ውድቀት ነው። በግለሰቦች ላይ የተንጠለጠለ የትኛውም አስተሳሰብ መጨረሻው ውድቀት ነው። በግለሰቦች ላይ የተንጠለጠለ የትኛውም እምነት መጨረሻው ውድቀት ነው። መንጠልጠል የሚገባው በመርህ ላይ ነው፣ በአካሄድ ላይ ነው፣ በአሰራር ላይ ነው፣ ጎሉ ላይ ነው፣ ፍሬሙ ላይ ነው። ሰዎች በግል የሚሰሩት ስራ ጥሩ ሊሆን ይችላል፣ it's good፣ ትቀበለዋለህ። ነገር ግን አገርም በግለሰብ አትገነባም፣ ተቋምም በግለሰብ አይገነባም፣ በግለሰብም መፍረስ የለበትም። ይሄን ያላወቀ የሙስሊም አመራር ካለ፣ ይሄን ያላወቀ የሙስሊም ዳኢ ካለ፣ ይሄን ያላወቀ የሙስሊም መሪ ነኝ የሚል አካል ካለ ወደ ቤቱ ተመልሶ መማር መቻል አለበት። ኢልም ይለያያል፣ እውቀት ይለያያል። فاسألوا أهل الذكر إن كنتم لا تعلمون የተባለው እኮ ለዲን ብቻ አይደለም፣ ለዳቦ ጋጋሪውም ዳቦ እንዴት እንደሚጋገር ጠይቅ ነው የተባለው። ለሾፌሩም ሹፍርና እንዴት እንደሆነ ጠይቅ ነው የተባለው። ለባለ ዒልሙም የትኛው ሐላል ነው፣ የትኛው ሐራም ነው፣ የትኛው ቢድዓ ነው፣ የትኛው ሽርክ ነው፣ የትኛው ከየትኛው የተሻለ ነው የሚለው ጠይቅ ነው እንጂ የተባለው فاسألوا أهل الذكر ቁርአኗን ብቻ አይደለም። ሰላት እንዴት ናት፣ አምስት ናት፣ ሰባት ናት አይደለም። የ management ጥያቄ ለ management ሰዎች መሰጠት አለበት። ለይተን ማወቅ ግዴታ ነው። የ leadership quality፣ የ administration quality፣ የ management quality ይለያያሉ። በዚህ ደረጃ ነው ሰው መመደብ ያለበት። As a leader አንድ ሰው visionary ለመሆን ከፈለገ በምን ያህል ጊዜ ነው visionary መባል የሚችለው የሚለውን በደንብ አስምሮ ማወቅ ይጠበቅብናል። አመት ቆይተን visionary ነው ሰውየው የምትል ከሆነ wrong ነው፣ አይሄድም፣ ፍልስፍናውም አይሰጥህም፣ it's not logic አይሰጥም ይሄ። ስለዚህ ዛሬ ችግሩ ምንድን ነው? ኬት ነው የሚነሳው ካል frame ኡ ልክ አይደለም። መንገድ ሲስት የመጀመሪያ ቀን መያዝ አለበት። 26 ዑለማ ተመረጠ፣ 26ቱ የት አሉ? Wrong ነው። ከዛ ቦታ መነሳት የለባቸውም። የህዝብ ድምፅ ነው። መንግስት ባለበት ህዝብ በሚያውቀው 26ቱ ዑለማዎች ይወክሉኛል የሚለውን የትኛውን ክልል አምጥቶ ያስቀመጠው ዑለማ የሉም። ዛሬ ያሉት 11 ናቸው። ከ11ዱ ስምንቱ እዚሁ ከተማ ውስጥ የሚኖሩ ናቸው። ይሄው ክልል ውክልናም አይሆንም። የመጀመሪያ ጥያቄ የሚነሳው እዚህ ጋር ነው። ሁለተኛ 11 ቀርተው በስንት ድምፅ ብልጫ ነው መወሰን የሚፈልጉት? ለምሳሌ የአዲስ አበባ ክልል ይፍረስ ብለው ቢፈርሙ፣ የአዲስ አበባ መጅሊስ ከዛሬ ጀምሮ አያስፈልገንም ቢሉ፣ 11 ቀርተው ከ11ዱ ስድስቱ ከወሰነ ክልሉ ሊፈርስ ነው ማለት ነው። ለዚህ ነው እርከኑን ያልጠበቀ፣ ስርዓቱን ያልጠበቀ፣ structure ኡን ያልጠበቀ፣ ህግን ተንተርሶ የማይሄድ አካሄድ እየሄደ ስላለ መቆም አለበት የምንለው። እዚህ ላይ ቆማችሁ ስለ ግለሰቦች የምታወሩ፣ እዚህ ላይ ቆማችሁ አንዱን አሞካሽታችሁ ሰማይ የምታደርሱ፣ እዚህ ላይ ቆማችሁ አንዱን አንጠልጥላችሁ፣ አንዱን አብጠልጥላችሁ፣ አንዱን ሰቅላችሁ፣ አንዱን አውርዳችሁ የምታወሩ ሰዎች አሁንም ስህተት ላይ ናችሁ። ስህተቱ ስለ ተቋም እናውራ። ተቋሙ የሙስሊሙ ተቋም መሆን መቻል አለበት። የሚሰራው ስለ ሱፊ ሰለፊ መሆን የለበትም። ስለ ሙስሊሙ ህልውና፣ ስለ ሙስሊሙ የማንነት ጥያቄ፣ ስለ ሙስሊሙ ኢኮኖሚ፣ ስለ ሙስሊሙ ፖለቲካዊ እንደምታ፣ ስለ ሙስሊሙ መንፈሳዊ ክብሩ ነው እንጂ ተቋም መስራት ያለበት ስለ ሱፊ ሰለፊ አይደለም። የሱፊ ሰለፊ ጉዳይ ከፈለጋችሁ ኩባር አልዑለማ ስሩና እዛ ቦታ ላይ አስቀምጡና የተወሰኑ ልህቃኖችን ሰብሰብ አድርጉና ፉቃሃ አሉ፣ አንድ ላይ ተቀምጠው ስለ ሱፊ ሰለፊ ያውሩ። ልክ ነው፣ ማውራትም ተገቢ ነው። ግን department ስሩለት ስለ ሱፊና ሰለፊ የሚያወራ። ተቋሙን አንስታችሁ በሱፊ ስም በሰለፊ ስም ግለሰቦች የሚመሩት ከሆነ ውድቀታችን የተፋጠነ ነው። ተቋሙ ከሚኖረን ባይኖረን ይሻላል። ተቋሙን ከምናገኝ ምናጣው ይሻላል። ይህ ተቋም ሙስሊሙን ሁለት ቦታ የሚከፍል ከሆነ፣ ሶስት ቦታ የሚከፍል ከሆነ፣ ግለሰቦች ላይ ተንጠልጥሎ በግለሰቦች ዙሪያ ተቋሙ ህልውናው የሚጠብቅ ከሆነ ቢቀርብን ይሻላል። ምክንያቱም ድሮም NGO ነው፣ still now ፍቃድ የለውም። አዲስ አበባ፣ ኦሮሚያ ምናምን የሚባል እንደውም ጨርሶም የላቸውም። በሰውነት ደረጃ ይታወቃሉ። ሰውነንና መብታችን ይከበራል። እንደ ተቋም ግን NGO ነው፣ still now ወረቀት የለውም። ይህን ወረቀት የሌለውን ተቋም፣ license የሌለውን ተቋም አምጥተን ሙስሊሙ ሶስት ቦታ የሚከፍል ከሆነ ባይኖረን ይሻላል። ይሄ ተቋም በግለሰቦች ቅድስና ብቻ ላይ ተንጠልጥሎ የሚኖር ከሆነ ባይኖረን ይሻላል። ስለዚህ ህዝብን እንመራለን የምትሉ፣ ከህዝብ ፊት ለፊት ቆመን አቅጣጫ እናስይዛለን የምትሉ ዱዓቶችም ሁኑ አመራሮች ቆም ብላችሁ ራሳችሁ መገምገም ያስፈልጋችኋል። ቆም ብላችሁ መነጋገር ያስፈልጋችኋል። ቆም ብላችሁ አካሄዱን ማስተካከል ይገባችኋል። የግለሰብ ልዕልና፣ የግለሰቦች እዛ ቦታ ላይ ወሳኝነት ለተቋሙ አይፈይደንም፣ ነገም ተነገ ወዲያም። So አሁንም ቢሆን ይሄ ተቋም በእግሩ እስኪቆም ድረስ እንዲቆም መነጋገር መቻል አለብን። የምንነጋገረው ደግሞ እርከኑን ጠብቆ ነው፣ መብቱን ጠብቆ ነው፣ ስርዓቱን ጠብቆ ነው፣ structure ኡን ጠብቆ ነው፣ የክልሎችን መብት በትክክለኛው ሰጥቶ ነው። ክልሎች autonomous ናቸው። ማንም ሰው ማንም ግለሰብ ስለፈለገ የሚያፈርሳቸው፣ ማንም ግለሰብ ስለወደደ ደግሞ የሚፈጥራቸው ክልሎች የሉም። ስለዚህ ይሄን ከፖለቲካዊ አስተሳሰብ ወጣችሁ ዲናዊ አስተሳሰብ ስትይዙ መጅሊሱን መምራት ትችላላችሁ። የሀገሪቱን ፖለቲካ ተንተርሳችሁ በሀገሪቱ እሳቤ፣ በሀገሪቱ ቋንቋ መጅሊሱን እንመራለን የምትሉ ሰዎች ካላችሁ ይሄ ዲን ነው፣ ሊነገራችሁ ይገባል። የግለሰቦች አስተሳሰብ የትኛውንም ሰው አይወክልም። ከዚህ የተነሳ ዛሬ አማራ ክልል እንደነበረ ነው ያለው። እንደነበረ መንግስት አስገድዶን ነው፣ መንግስት ተቆጥቶን ነው፣ መንግስት ጣልቃ ገብቶ ነው አይባልም። Totally wrong ነው። የትኛውም መንግስት እኛ በምናውቀው ለምሳሌ እንደ አዲስ አበባ መጅሊስ የትኛውም መንግስት እኛ ጋር መጥቶ ይሄን ስሩ አትስሩ ያለን የለም። ባይሆን አስታውሶንም አያውቅም። فالحق أحق أن يتبع قل الحق ولو كان مرا። መንግስት እኛ ጋር መጥቶ ይሄን ስሩ ይሄን አትስሩ አላስታወሰንም ጨርሶ ስለመኖራችን። ስለዚህ መንግስት ጣልቃ ገብቶብናል fake ነው፣ የለም፣ ውሸት ነው። የትኛውም መንግስት ጠርቶ ክልሎችን አታዋቅር፣ አደረጃጀቱን አታውርድ፣ ሰዎችን አትምረጥ ያለ ሰው የለም። አለ የሚል ካለ ወጥቶ መናገር ይችላል። እኛ መንግስትን ለመደገፍ አይደለም፣ ስለ መንግስት እውቅና ለመስጠት አይደለም፣ መንግስትን አክብረን ሰማይ ለማውጣት አይደለም። ግን ከከተማ አስተዳደሩም ይሁን ከደህንነት መስሪያ ቤትም ይሁን ከ PM office ም ይሁን ከሰላም ሚኒስቴር ሙስሊሙን አታዋቅሩ የሚል መንግስት strategic የሆነ እቅድ አውጥቶ የሄደበትም አቅጣጫ የለም፣ ያስቀመጠውም green light ም የለም፣ red ም የለም totally። ስለዚህ እንደ አዲስ አበባ መጅሊስ አንድ ዓመት ጨርሰናል። የትኛውም የመንግስት አካል ቢሮአችን የረገጠ አላየንም። So ክልሎችን አታዋቅሩ ተብለናል ቢባል completely ውሸት ነው። በእስልምና ውሸት ሐራም ነው። ሐራም ደግሞ ክልክል ነው፣ ወደ ጀሃነም ይመራል። ስለዚህ መንግስትንም አታሳቡ። የራሳችሁን interest ለማስጠበቅ፣ የራሳችሁን ፍላጎት ለማሳካት፣ የቡድኖቻችሁን እዛ ቦታ ላይ ተቀምሮ የሚመጣውን ቋንቋ ለማውራት መጅሊስ ውስጥ የምትመጡ ከሆነ እዚያው መመለስ አለባችሁ። ህዝብንንም ማደናገር አያስፈልግም። የትኛውም ጫና ያደረገም የመንግስት አካልም የለም። የትኛውም የመንግስት አካል አታዋቅሩ ያለ የለም። ባይሆን እንነጋገር ከተባለ እናንተን ጠርቶ ባላችሁበት እኛም ባለንበት ከ prime minister ጀምሮ ራሱ ለምንድን ነው የማይዋቀረው? ዛሬ የማታዋቅሩ ከሆነ ነገ ለሚፈጠረው ችግር እናንተ ተጠያቂ ናችሁ ብሏችኋል። እኛ በተገኘንበት መልሳችሁ መንግስት ነው እያበጣበጠን ያለው፣ ጣልቃ እየገባ ያለው፣ አላሰራ ያለን የሚል የመንደር ውስጥ ወሬ ይሄ base የለውም። የማታደራጁ ከሆነ፣ አማራ ክልልን፣ ትግራይን፣ ከፊል አዲስ አበባን በትክክለኛው የማታደራጁ ከሆነ ነገ ለሚፈጠረው ተጠያቂ ናችሁ ሲሏችሁ 15 ቀን እድል ይሰጠን ነው ያላችሁ ፌዴራል መጅሊሶች፣ ሁላችሁም ባላችሁበት እኛም ባለንበት በራሱ በ prime minister office ማለት ነው። 15 ቀን ያላችሁ ሰዎች 15ኛ ወራችሁ የሚቀጥለው ወር ነው። ስለዚህ ስለ መንግስት ማውራት አትችሉም። ስለ ቢሮአችን እናውራ። ቢሮአችን ላይ ስንመጣ ችግሩ ያለው ራሳችሁ ጋር ነው። ችግሩ ያለው 26 ሰው የበተናችሁ ዕለት ነው። 10 ሆናችሁ እዛ ተመልሳችሁ ከ10ሩ በድምፅ ብልጫ ብላችሁ ሶስት ሰው የወሰነ ቀን ነው። ሶስት ሰው የሙስሊሙን ህልውና በእጁ የያዘ ቀን ነው፣ የተቆጣጠረ ቀን ነው። ከዚህ ተነስተን ይገባኛል የምትል አካል ዛሬ ለውጥ የሚባለው ነገር በአዲስ አበባ ውስጥ አንድም ለውጥ አላካሄድንም። እኛ ያደረግነው ለውጥ ምንድን ነው? መስጂዶቻችን ላይ ችግር አለ፣ የማስፋፊያ ችግር አለ፣ የይካተትልኝ ጥያቄ አለ፣ የአዲስ ጥያቄ አለ፣ ከህዝብ ብዛት ጋር ተያይዞ የመጣ ጥያቄ አለ። ይህን ጠይቀናል። ይህን መልስ አግኝተናል። 70 ካርታ ወስደናል። በጣም ጥሩ ነው። ይህንን ደግሞ በሙስሊሙም ስም በግለሰብም በአዲስ አበባም ምስጋናችንን አቅርበናል። በየትኛውም መስፈርት በየትኛውም መንግስት አዲስ አበባ ውስጥ የሚሰሩ መሳጅዶች ጠቅላላ ደም እያፈሰሱ፣ ሰው ተገሎባቸው፣ ሰው ሙቶባቸው የተሰሩ መሳጅዶች ናቸው። ዛሬ ግን 70 ካርታ ሲሰጥ thank you ብለናል ለሰጪው አካል። ይሄ ነው፣ ይሄን መንግስት ነው መልሰ እጅ ከቶ እየጠመዘዘን ነው ብትል የማንቀበልህ ለዚህ ነው።
ልክ የማይሆነውም ለዚህ ነው። ሐቅም የማይሆነውም ለዚህ ነው። ማታ ከመንግስት ጋር ኬክ እየተበላ፣ ማታ ከመንግስት ጋር ጥሩ ጥሩ ንግግር እየተናገሩ እዚህ ጋር መጥቶ መረበሽን መቆም አለበት። በግለሰቦች ላይ የተንጠለጠለ ውሳኔ መቆም መቻል አለበት። የህግ ሰዎች ፌዴራል መጅሊስ ውስጥ አሉ። የህግ ሰዎች ሆነው ክልል ላይ ደብዳቤ በግለሰቦች ደረሳ ሲጽፉ እንደሚጠየቁ መታወቅ መቻል አለበት። እንደሚጠየቁ ማንኛውም የመንግስት አካልም ግለሰብን ማወቅ መቻል አለበት። አንድ ሰው ከፌዴራል ተነስቶ ያለምንም ጥያቄ ያለ ክልል እውቅና ቀበሌ ላይ ደብዳቤ ሲጽፍ የህግ ምሁራኖች እዛ ቦታ ላይ ካላችሁ በህግ ትጠየቃላችሁ ነገ ተነገ ወዲያ። ምክንያቱም ለግጭቱ ሰበብ እናንተ ስለሆናችሁ፣ ለሚመጣው በሽታ ሁሉ ተጠያቂ ስለሆናችሁ በዚህ ሰበብ ነው። አዲስ አበባ መጅሊስ ሱፊ ሰለፊ ተብሎ አንድም ቀን ተጣልቶ አያውቅም። ይሄን in black and white እንነግራችኋለን። አንድም ቀን ተከባብረው፣ ተዋደው፣ ተፋቅረው፣ ተገባብዘው፣ አብረው ጠጥተው፣ አብረው በልተው የሚኖሩ ናቸው። በአዲስ አበባ መጅሊስ ውስጥ በሱፊ ሰለፊ የተከፈለ አንድም አካል የለም። ለመክፈል ያደረጋችሁት ጥረት ግን ትልቅ ነበር። ስለዚህ የተወሰነውን አድርጋችኋል። ዛሬ ያልተስማማንበት፣ የአዲስ አበባ መጅሊስ በሱፊ ሰለፊ ቋንቋ ያልተስማማበት ጉዳይ ያልፈረምበት ጉዳይ አይደለም። በቃለ ጉባኤ ወስኖ አስቀምጦ ሁሉም ፈርሞበት አምኖበት እናንተን ሲጋብዝ ነው የበጠበጣችሁት። እናንተን ጋብዞ ነው የረበሻችሁት እንጂ ዛሬም በህግ ደረጃም በመንግስትም በግለሰብም በህዝብም በአላህ ዘንድም ከነኚህ ሰዎች አንዳቸውም አልተቃወሙም። ይሄ የሚሰራውን ስራ እስከ ዛሬ ድረስ ሱፊው ሰለፊውን ተቃውሞ አያውቅም። ሰለፊው ሱፊውን አንድም ቀን ተቃውሞ አያውቅም። አይ ካለም ደግሞ ቃለ ጉባኤ ያለን ሁሉም የፈረመበት። ሁለተኛ፣ በአዲስ አበባ መጅሊስ ቦርድ እና በዑለማ መሃል አንድም ክፍተት የለም። አንድም ስብሰባ ለብቻቸው ዑለማ ተቀምጠው አያውቁም። አንድም ስብሰባ ቦርድ ለብቻው ተቀምጦ አያውቅም። ይሄንን ነው ገብታችሁ ያልተገባ አካሄድ ሄዳችሁ እንዲጣላ ያደረጋችሁትና ጥያቄው ያለው 26ቱ ዑለማዎች ሲበተኑ ስህተት ነው። በቦታቸው መመለስ መቻል አለባቸው። ውሳኔ ሲሰጥ በሶስት ሰው የሚላክ ደብዳቤ አንቀበልም። ከ26ታችሁ 13ታችሁ ፈርሙበት፣ ቢያንስ እንመንበት። 51% ሁኑ፣ 51 49 ሁኑና ጻፉት፣ እንቀበላቸዋለን። ነገር ግን ግለሰቦች እየጻፉ ደስ ባላቸው ሰዓት አስቸኳይ ስብሰባ እየተባለ ሶስት ሰው ተሰብስቦ ሶስት ሰው ፈርሞ የሚጽፍልን ደብዳቤ በሕግ የሚያስቀጣል። እንደ ተቋም ብቻ ሳይሆን እንደ ሙስሊም ማህበረሰብ በግል ደረጃ ልንጠይቃችሁ እንችላለን። እኛም የህግ ሰው እናንተም የህግ ሰው፣ ምሁራን ብላችሁ ሰብስባችሁ ያመጣችሁት አካል በዚህ ነው። ሁለተኛው የአዲስ አበባውን ለውጥ ለማስቀጠል ስንሄድ አይ በቦታው ላይ ይመለስ የምትሉት ማንን ነው? ንገሩን። ማንን ነው? ሙፍቲ በቋንቋቸው በቃላቸው 75 ወንጀሎችን አግኝተን ትተናል ብለዋል። 75። እኛ ጋር ስንት ወንጀል እንዳለ ጠይቃችሁ ታውቃላችሁ? የመጠየቅ መጠየቅ simple case ብቻ ልንገራችሁ። አንደኛ ደሞዝ፣ የመጅሊሱ ፕሬዝደንት ደሞዝ ስንት ነው? አንደኛ 20 ሺህ ብር የቤት ክራይ ነው። 20 ሺህ ብር የቤት ክራይ ነው። በጣም ጥሩ። 8 ሺህ ብር እንግዳ ቤት ስለሚመጣበት ይላክለታል። 28 ሺህ ብር። 5 ሺህ ብር በቢሮ እንግዳ ስለሚመጣ ይሰጠዋል። ስንት ነው? 33 ሺህ ብር። 2500 ሞባይል ነው። 35,500 ብር። 15,600 ብር ደሞዝ ነው። ይሄንን ማስቆም ግዴታቸው ነው፣ ግዴታችንም ነው፣ ለአላህም ለሰው። ይሄንንማ ይዘን መሄድ አንችልም። በዚህ ደረጃ እንሂድ የምትሉ ከሆነ እናንተ ቦታውን ወይ እንቀያየርና ኑ ወደዚህ ከፈሏቸው፣ ችግር የለውም። 12 ወር ደሞዝ እየተሰራ በየትኛው ዓለም ነው 14 ወር የሚከፈለው? ይሄ መቆም አለበት። 1596 ሰራተኛ የት ነው የሚሰራልን? መታወቅ መቻል አለበት። ይሄ አይቻልም የምትሉ ከሆነ የሙስሊሙን interest ለመጠበቅ ሳይሆን እናንተ የመጣችሁት የራሳችሁ አስተሳሰብ ስላለ አስተሳሰቡን በተቋም ውስጥ ማራመድ አይቻልም። ተቋሙ የሁሉም ሙስሊም ተቋም ነው። የሱፊ ሰለፊ ጨዋታ የእነንትና የነገ የገሌ የሚባል ነገር የለም።
ስንመጣ እንደ ተቋም ነው የመጣ ነው። መስራት ካለብን እንደ ተቋም ነው። በዚህ አጋጣሚ እኔ ላመሰግን የምፈልገው ምንም እንኳ ክፋት ቢኖር የአዲስ አበባ መጅሊስ ዑለማውም ይሁን ቦርዱ አንድም ቀን በክፋት፣ አንድም ቀን በቃላት ንግግር የተነጋገረ አይደለም። ከእናንተ የጣልቃ ገብነት የተነሳ ራሱ ተራርቆ እንዳይሰራ ሜዳ ሜዳ የተቀመጠ አካል ነው። ዛሬም ብንገናኝ አንድ ቋንቋ ነው የምናወራው። ነገም ብንገናኝ ተመሳሳይ ነው። ትላንትም ነበረ። ችግሩ ያለው የቱ ጋር ነው? እናንተ ጋር። እናንተ ደግሞ ስርዓት ይዛችሁ የማትሄዱ ከሆነ በሶስት ሰው ፈርማችሁ የምትልኩት ደብዳቤ እቺ ነገር ወዳልተገባች ቋንቋ ይወስዳታል። መንግስትም ጭምር ምንድነው የተከሰተው የሚለውን በትክክለኛው ማየት ያስፈልገዋል። እነኚህ ጽንፈኞች ናቸው፣ እነኚህ እንደዚህ ናቸው፣ እነኚህ resistance የለመዱ፣ እንደዚህ አይነት ቋንቋ የለም። ስርዓት ከሆነ ስርዓት ነው፣ ህግ ከሆነ ህግ ነው። ደብዳቤ እንጻጻፋለን፣ ውስጥ ለውስጥ መተያየት ይቻላል። ወደ መጨረሻው ሲመጣ የነጃሽን መስጅድ አስመልክቶ አሁን የመጣው ጉዳይ ነው። የነጃሽን መስጅድን አስመልክቶ ዶክተር አብይ አህመድ መስጅዱን የሰጡት በሚሊኒየም አዳራሽ ነው። ሲጀመር መጅሊሱ ተቋቁሞ አንድ ወር አልሞላው አይደለም መስጂድ ሊጠይቅ ይቅርና ሲጀመር ተቋቁሞም አንድ ዓመት አልሞላው፣ አንድ ወርም አልሞላው። ጥሩ ስሙንም እዚያው ላይ ነው ያገኘነው። ነጃሺ የሚባል መስጅድ ተቋቁሞ አገርን የሚመስል ህዝብን የሚመስል መስጠት እፈልጋለሁ የሚል እናንተ ሁላችሁም ባያችሁት መሰረት ድምፁ ስሙም ከዛ የመጣ ነው። እንደ አዲስ አበባ መጅሊስ ግን ከተማ አስተዳደሩ ያለው በአዲስ አበባ መጅሊስ ስር ነው። የአንዋር መስጅድም የሚተዳደረው በአዲስ አበባ ስር ነው። ለምሳሌ የምኒልክ ቤተ መንግስት ካርታው የሚኖረው በከተማ አስተዳደሩ ስር እንጂ በራሱ ቤት ውስጥ አይደለም። በዚህም ምክንያት 280 መስጅዶች በትክክለኛው በአዲስ አበባ መጅሊስ ስር የሚተዳደሩ ናቸው። አንድ መስጂድ ተነጥሎ ወጥቶ ወደ ሌላ የሚሄድበት ምንም መስፈርት የለውም፣ የህግ አግባብም የለውም። አዲስ አበባ መጅሊስ ሲሆን የማን ነው ነው ጥያቄው። አዲስ አበባ መጅሊስ እኮ የሙስሊሙ ንብረት ነው፣ የሙስሊሙ ተቋም ነው። አይደለም ለ6 ወር የመጣው ጊዜያዊ ኮሚቴ ይቅርና ለ60 ዓመት የተሾመም አካል ካለ የግሉ አይደለም። በዚህ ልክ ነው መታሰብ ያለበት። ስሙንም ያወጣ ነው በብሔር አይደለም፣ በጎሳ አይደለም፣ በአካባቢ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ሂዱ ወደዛች ምድር ፍትሐዊ ንጉሥ አለ፣ ኢነሁ መሊኩን ዓዲል፣ ነጃሺ ጋር ሂዱ ተብለው ሰሓቦችን ወደ ላኩበት ሀገር ወደ ተቀበለው ትልቅ በእስልምና ማዕቀፍ ውስጥ ትልቅ ቦታና አሻራ ባለው ንጉሥ ስም ነው የተሰየመው። In fact ከዚህ የበለጠ ሌላ ሰው አናገኝም። አሁንም ቢሆን ነገም ቢሆን ምናልባት የፌዴራል መጅልስ ማማረጥ ካለበት ቢላል ሊል ይችላል። ቢላል ሊል ይችላል። ልክ ነው። ቢላል ብል አዎ እንደው ሰሓቦች ናቸው። ረሱል ዓለይሂ ሰላቱ ወሰላም መካን ከፍተው ሲገቡ ያ ሁሉ ቁረይሽ፣ ያ ሁሉ ትላልቅ ሰዎች፣ ነጋዴዎች በተሰበሰቡበት ብላል የት አለ ብለው ጠይቀዋል። ከዚያስ ከኔ ጋር ግባና የመጀመሪያዋን ረክዓተይን የሚሰግደው ሰው አንተ ብቻ ነህ ከኔ ጋር። ለምን ተብለው ሲጠየቁ ትላንትና ብቻውን ሲገረፍ የነበረ እሱ ብቻ ነው ዋህይ ይዤ እንደመጣው፣ ስለዚህ አንተ ነህ። አንድ ሁለተኛ፣ ያ ቢላል እውጣና ካዕባው ላይ ህዝቦችን ተጣራ። ቢላል ሲወጣ የዑመር ትከሻ ላይ ቆሞ፣ የአቡበከር ትከሻ ላይ ቆሞ ረዲየላሁ አንሁም ቆሞ ነው ወደ ላይ ወጥቶ አዛን ያለው። ይሄ ምንን ያሳያል? ዓድልን ነው የሚያሳየው። ጥቁር ስለሆነ አይደለም። ኢነሁ ሐበሽዩን ዓብዱን ሐበሽይ። እዚህ ላይ ቆሞ ወጣና ተጣራ። ፈድል ነው። ለዚህም ነው ረሱል ዓለይሂ ሰላቱ ወሰላም ካዕባዋን ሲገቡ ከኔ ጋር መስገድ ያለበት የመጀመሪያው ሰው መሆን የሚገባው ቢላል ነው ያሉት ማለት ነው። ላ ፈድለ በይነኩም፣ በእናንተ መሃል ምንም ፈድል የለም። ለዚህ ነው አላህ سبحانه وتعالى ومن آياته خلق السماوات والأرض واختلاف ألسنتكم وألوانكم إن في ذلك لآية የሚለን፣ يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم። الله سبحانه وتعالى በዚህ ደረጃ ነው ያስቀምጠልን። ስለዚህ መለያየታችን፣ መልካችን፣ ቁመናችን፣ ንግግራችን፣ ቋንቋችን የ الله سبحانه وتعالى ፈድል ነው። So አሁን ያለው ችግር የቱ ጋር ነው ያለው? የፌዴራል መጅሊስ አቋሙን መጠበቅ አለበት። ሁለተኛ፣ ከኋላ ቁጭ ብሎ ሀሳብ የሚሰጥ አካል ምን እንደተፈጠረ ቁጭ ብሎ አንድ ሁለት ሶስት አራት ብሎ ነቅሶ ማውጣት አለበት። ይሄ በሽታ ዙሮ በራሱ ላይ ስለሚመጣ ነገ ተነገ ወዲያ አህመዲን የታል፣ ካሚል የታል፣ አቡበክር የታል፣ እንትና የታለ ሊባል ነው። ዛሬ እዚህ ላይ ተቁሞ መስመር የማይያዝ ከሆነ ነገ ግለሰቦችን መጣራት ዋጋ ያስከፍላል፣ ዋጋ ያስከፍላል። በግለሰቦች ላይ የተንጠለጠለ ማንኛውም አካሄድ ዋጋ ያስከፍላል። ተቋም እንደ ተቋም ተቋም ህልውናውን ሲጠብቅ ግለሰቦችን በዛ ውስጥ ብናወጣቸው base ይኖራቸዋል። በ politics ም እኮ አንድ ሰው dictator ለመሆን ራሱ ከፈለገ፣ አይደለም መምራት አይደለም፣ dictator ለመሆን ከፈለገ social base ይፈልጋል። አንድ dictator መሪ dictator ለመሆን ከፈለገ social base ያስፈልገዋል። አለበለዛ ብቻውን dictator መሆን አይችልም። ከእሱ ጋር የሚገድል፣ የሚያስር፣ የሚገርፍ፣ የሚያሳድድ ሊኖር ይገባል እንጂ ብቻውን dictator መሆን አይችልም። በ normal ህይወት እንኳ ስናስበው፣ በዲናችን ደግሞ ይሄ ዲን دين شامل ሁሉንም ያቀፈ ነው። ረሱላችን عليه الصلاة والسلام ሲላኩ እኮ ለእኔ ለሱፊያን or ለ somebody አይደለም የተላኩ። وما أرسلناك إلا رحمة للعالمين። ለዚህ ነው لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رءوف رحيم የሚለው። የዲንን መርህ ማወቅ መቻል አለብን። መስፈርት ማወቅ መቻል አለብን። الله سبحانه وتعالى ለዲናችን መርህ፣ መስፈርት፣ አካሄድ አስቀምጧል። በራእይ አይደለም ዲናችንን ማስኬድ የምንችለው። በራእይ የሚሄድ ዲን የለንም። በመርህ ነው። ከምን ተነስተን የት መድረስ እንዳለብን ነው። የዕድሜ ገደባችን እንኳ ተሰጥቶናል። አይደለም የምንሰራው የምንውልበት አካሄዳችን ይቅርና ለዕድሜያችን ራሱ ገደብ ተጥሏል ማለት ነው። إن أعمار أمتي بين 60 و70 ይላሉ ረሱል عليه الصلاة والسلام። የኔ ህዝብ እኮ ከ60 እስከ 70 ነው፣ በዚህ መሃል ነው ያሉት። ከፍ ያለም ዝቅ ያለም ሊኖር ይችላል። ነገር ግን በዚህ ጊዜ ውስጥ time management ያስፈልጋል ማለት ነው። ተቋም ጋር ስንመጣ ስለ ተቋም ማውራት የሚገባው ሰው የተቋምን structure በትክክለኛው ማወቅ የሚችል ነው። Leader as a leader መምራት መቻል አለበት። Leader ማለት action ነው የሚፈልገው። Action የሌለበት አመራር ለህዝብም ለሀገርም ለወገንም ለዲንም ዋጋ የለውም። Action, wrong or right action፣ ከዛ ማስተካከል ይቻላል። አመቱን ሙሉ ተኝተን ተነስተን ከዛ ሁለተኛ ዓመትም ልንተኛ ነው ወይ? ይህ ጥያቄ ነው። Time frame ሊሰጥ ይገባል። የስራ framework ሊኖራቸው ይገባል። እዚህ ላይ ነው ማውራት የምንችለው። አለበለዚያ እንደ ትናንትናው የተወሰኑ ሰዎች መጥተው ተቀምጠው እነሱንም ገፍተን አውርደን እንደገና ሁለተኛ ሰዎች መጥተው እኛ ስራችን መግፋት መጣል መግፋት መጣል ነው እንዴ? ማረፍ እንፈልጋለን እንደ ማንኛውም ሰው። ለምን ለሚገባው ሰው ሰጥተ። ለዚህ እኮ ነው إذا وسد الأمر إلى غير أهله فانتظر الساعة አሉ ረሱል عليه الصلاة والسلام። ቦታው የማይገባውን ሰው፣ ያልተገባን ሰው በቦታ ላይ ስታስቀምጥ ካየህ ልክ አይደለም፣ የቅያማ ምልክት ነው። የሚገባውን ሰው አስቀምጥ። የሚገባ ማለት ማለት ነው። ዑለማዎች ዕልም የላቸውም ማለት አይደለም። እውቀት የላቸውም ማለት አይደለም። አልተከበሩም ማለት አይደለም። ልክ ነው። ክብራቸውን የሚጠብቅ ስራ ነው ሊሰጣቸው የሚገባ። ቀድያ የምትሰጣቸው ቀድያ ቀድየተል ፈታዋ ከሆነ ልክ ነው። የሸሪዓ ከሆነ ልክ ነው። የመንሐጅ ከሆነ ልክ ነው። የዲን ከሆነ ልክ ነው። ብይን ላይ ልክ ነው። ከመንግስት ጋር መጻጻፉን ዑለማ አምጥተህ ምን እንዲጽፍ ትፈልጋለህ? Management ላይ አምጥተህ ምን እንዲያደርግ ትፈልጋለህ? አሰራር ላይ አምጥተህ ምን እንዲያደርግ ትፈልጋለህ? ሰራተኛ ለመቅጠርና ለማባረር መስፈርቱን ምን እንዲያደርግ ትፈልጋለህ? እነሱም በ field ኣቸው field አላቸው። خصوصيات እኮ አለው እያንዳንዱ ሰው። በዚህ ልክ ነው መሰራት ያለበት። So የምንወቅሰው ዑለማውን ብቻ አይደለም፣ ቦርዱን ጭምር ነው። የፌዴራል ቦርድ ተጠያቂ ነው።
ዑለማውንም መምራት ህዝቡንም መምራት መስመር ማስያዝ የቦርዱ ኃላፊነት ነው። They are an academician። እነኚህ ሰዎች academician ናቸው፣ ትላልቅ ሰዎች ናቸው፣ አገርን መምራት የሚችሉ ሰዎች ናቸው። So ተቀምጠው መንገድ መስመር ማስያዝ የሚገባቸው እነሱ ናቸው። ማንኛውም ደብዳቤ ዝም ብሎ ህግ ጥሶ ከክልል ክልል ዝም ብሎ ለግለሰቦች ሲጻፍ አይደለም ማለት ያለባቸው እነሱ ናቸው። ስለዚህ አሁንም ቢሆን አልመሸም፣ መለስ ብለው ተቀምጠው ይነጋገሩ። ሁለተኛ እንመራለን የምትሉ ወዳጆች፣ ወንድሞች ነገም ሄዶ አይወርድላችሁም ከትከሻችሁ ላይ። ስለዚህ ወዴትም ሳይሄድ አሁን ተነጋግራችሁ ማስተካከል ያስፈልጋችኋል። ሶስተኛ ያጠፋ አካል ካለ ወዴትም ሳትሄዱ ጠርታችሁ አካሄድህ ትክክል አይደለም፣ ሙስሊሙን የሚረብሽ ስለሆነ ነው ማለት መቻል አለባችሁ። ነው ወይ ከዛሬ በኋላ እንደ ድሮ ግለሰቦች እየተመሳጠሩ ከሰው ጋር እየተግባቡ እዛ ጋር እየሄዱ ከደህንነት ጋር እየተፈራረሙ no way። ሁለት ጊዜ አይቻልም፣ ሶስት ጊዜ አይቻልም። لا يلدغ المؤمن من جحر مرتين ይበቃል። ስለዚህ የሶስት ሰው ውሳኔ ከፌዴራል መጅሊስ ላይ መቆም አለበት። የአራት ሰው ውሳኔ መቆም መቻል አለበት። 26ቱ ዑለማዎች በቦታው መተካት አለባቸው። Diversity ተጠብቆ ክልሎች ላይ ያሉ ዑለማዎች የተበተኑ በቦታው መመለስ መቻል አለባቸው። የእያንዳንዱን የክልሎችን መዋቅር በትክክለኛው ማስቀመጥ መቻል አለባቸው። አሁን እያናቆሩ ያሉት አዲስ አበባ መጥተህ የተናቆረ አካል ቢኖርና ብታይ እነሱ በላኩት ወረቀት ነው። እርስ በራስ አንድ ቀንም ተኳርፎ የማያውቅ ማህበረሰብ ነው፣ አመራር ነው ያለው። አሁን የአዲስ አበባ የአስሩም ክፍለ ከተማ አመራሮች ከስልጣን ወርደዋል። የዛሬ 6 ወር ደሞዝ አይወስዱም። አዳዲሶቹ አልተተኩም። ህዝቡ አለ አገልግሎት የሚቀመጠው በማን ነው? በእኛ አይደለም። እኛ እንደሆነ ሱፊ ሰለፊ የተባለው ተፈራርሞ አስቀምጠን የሾምነውን ሹመን ያወረድነውን አውርደናል። ያልተስማማቸው የፌዴራል መጅሊሶች ናቸው። የእኛዎቹማ ፈርመው እያንዳንዳችን ቃለ ጉባኤውን ማሳየት እንችላለን። ሁላችንም በአንድ ድምፅ ነው ፈርመን የመደብነው፣ ፈርመን ያወረድነው፣ ፈርመን የላክናቸው። እነሱ ስላልፈለጉ ግን stuck አድርጓል። ወረዳ አንድ ሰው አልተነካም። ለውጥ አለ ብለን መንግስትን ማታለል አያስፈልግም። አንድ ሰው የተለወጠም የተቀየረም የለም። ማህበረሰቡንም ማታለል አይጠበቅብንም። አንድም ሰው የተቀየረ የተለወጠ አንድ ግለሰብ የለም። አንድ ሰው መጥራት ይቻላል። ቀይረናል የሚሉት አካል ካለ nobody። በዚህ ልክ አይደለም ሙስሊሙን እያታለልን መኖር የምንችለው። እዛ ቦታ ላይ የመጣ ነው ደግሞ አንድ ግልጽ ሊሆንላችሁ የሚገባ ነገር፣ እኔ ሱፊያን ደሞዝ በላተኛ አይደለሁም፣ አበል በላተኛ አይደለሁም። ከራሴ ጀምሬ ማለት ነው። ገንዘብ ፍለጋ እዛ አልመጣንም፣ ደሞዝ ፍለጋ እዛ አልመጣንም፣ አንወስድምም፣ አልበላንምም፣ ልንበላም ፈቃደኛ አይደለንም። ውሃም ለመጠጣት ፈቃደኛ አይደለንም። አንድ ዓመት ጨርሰናል። እንደዚሁ ተጎትተን ሶስተኛ ዓመት አራተኛ ዓመት እንቀጥላለን የምትሉ ከሆነ ምንም interest ከዛ ቦታ ላይ የለንም። የትኛውንም የኢኮኖሚም የስልጣንም የግለሰብም የፍላጎትም አንዲት ውሃ ከዛ ግቢ አልጠጣው፣ በግል ደረጃ የምትፈልጉ ከሆነ ማለት ነው። ምናልባት የጎደለ ነገር ካለ አዋተን ሰጥተናል ከኪሳችን። በዚህ ልክ ግን ሄደን ጊዜ የምናራዝም፣ ሰዓት የምንፈልግ፣ ወንበር የምንፈልግ የሚመስላችሁ ከሆነ አንድም ሰው ፍላጎት የለውም እዛ ቦታ ላይ። ስለዚህ 6 ወራችን አልቋል። ስልጣኑ መመለስ መቻል አለበት። አንድ ዓመት ሞልቶናል። ስለዚህ በቦታው ላይ በተገቢው ቋንቋ ለውጡ እስከታች ወርዶ ህዝቡ የለውጡ ተገልጋይ እስኪሆን ድረስ መስራት ግዴታ ነው። ያን ለማድረግ እናንተ ስትስተካከሉ ነው። ሁለት ሶስት ነገር ተናግሬ ላበቃ ነው። አንደኛ ቦርድ፣ የፌዴራል መጅሊስ ቦርዶች ተጠያቂ ናቸው፣ በህግም በአላህ ፊትም በሰው ዘንድም። አቅምም ጉልበትም እውቀትም እያላችሁ አለማስተካከሉ ወንጀል ጭምር ነው። لله ثم للتاريخ ትጠየቃላችሁ። ሁለተኛ እዛ ቦታ ላይ ቁጭ ብላችሁ ሁሉ ነገር እየተበላሸ እያያችሁ እዚህ ያደረሳችሁ አካላት አላህ ዘንድም ሰው ዘንድም ማህበረሰቡ ዘንድም ትጠየቃላችሁ። መንግስትም ነገ ተነገ ወዲያ ይጠይቃችኋል። እንደ ዛሬ አይደለም። ዛሬ ልትወደዱ ልትከበሩ ትችላላችሁ። ነገ ተነገ ወዲያ ግን አንዲት ችግር ስትፈጠር ትጠየቁበታላችሁ። የእናንተ ስራ ነው። ከፌዴራል ተነስታችሁ ቀበሌ ላይ ደብዳቤ የምትጽፉ ሰዎች ስርዓት ልትይዙ ይገባችኋል። አካሄድ አይደለም። መሻይኮቻችን ራሳችሁን ማወቅ ይገባችኋል። ስርዓት አይደለም፣ አካሄድ አይደለም። ቀበሌ የመጻፍ መብት የላቸውም። ክፍለ ከተማ የመጻፍ መብት የላቸውም። ክልል አለ። ክልል ዘሎ ማለፍ አይቻልም። ስትጽፉ ደግሞ አስተካክሉ። ክልል 14 የሚባል ነገር የለም። ምናልባት ድሮ አእምሯችሁ ውስጥ የነበረውን ነገር ለመድገም ከሆነ እሱን እያስተካከላችሁ ደብዳቤያችሁ ለክልል 14 እየተባለ የሚጻፈው ነገር we don't know፣ እኛ አናውቀው። ስለዚህ ስትጽፉ እንኳ በህግ አግባብ ጻፉት። የምትጽፉትን ነገር አንብቡት፣ ሁለት ሶስት የመልሳችሁ። መጻፍና ማስቆም ችግር የለውም። ታሪካዊ ስህተት አትድገሙብን። አይሆንም የሚባል ከሆነ ደግሞ ለቦታው የሚመጥን ሌላ አካል መፈለግ አለባችሁ፣ ከኛ የተሻለ፣ ከኛ የተሻለ። ስለዚህ frame የማደርግላችሁ ቦርዶች ትጠየቃላችሁ፣ በህግም በሰውም። ማህተም ተመቶበት የሚወጣ ደብዳቤ፣ ህግ የሌለ፣ የህግ ማዕቀፍ ያልያዘ ደብዳቤ ሲወጣ እዛው ቁጭ ብላችኋል፣ እያያችሁ ነው። አለበለዚያ ለህዝቡ ማሳወቅ ነው ወይም ደብዳቤውን cancel ማድረግ ነው። ሁለተኛ፣ ወደ ክልሎች እየተገባ ጣልቃ ገብነት የሚጻፉ ሁሉ ደብዳቤዎች እኛ ጋር አሉ። የክልል ይሄ no ማለት መቻል አለባቸው። ወደ ክልል የሚጻፉ ደብዳቤዎች ለክልሉ ለራሱ ነው እንጂ የሚጻፈው ክልሉ ውስጥ ላለ መስጂድ እንዴት ይጻፋል? ማሰብ መቻል አለባቸው። መስጂድ ለግለሰብ ይሰጥ ተብሎ ይጻፋል እንዴ? ለግለሰብ አይጻፍም። ስለዚህ በዚህም ትጠይቃላችሁ። ሶስተኛ፣ መንግስት ይጠይቃችኋል። ነገ ተነገ ወዲያ ሰዓት ሰጥቷችሁ፣ ጊዜ ሰጥቷችሁ፣ አቅም አጎልብቶ የምትፈልጉትን ድጎማ አብሯችሁ እያለ ጠዋት ማታ ነገ ህዝብ መሃል የመንግስት ጣልቃ ገብነት አለ ብትሉ ዛሬም ምስክር ነን፣ ነገም ትጠየቃላችሁ። የለም የመንግስት ጣልቃ ገብነት እናንተ መሃል የለም፣ ትጠየቁበታላችሁ። ሶስተኛ፣ 6 ወሯችሁ ተገባደዋል። ማስፈቀድ የሚገባችሁ ማህበረሰቡን ነው፣ ትጠየቁበታላችሁ። አራተኛ፣ አራዝማችኋል። ያራዘማችሁት እስከ ምን ያህል ነው አይታወቅም፣ ትጠየቁበታላችሁ። እስከ ምን ያህል ነው? አምስተኛ፣ እናንተ በማራዘማችሁ ክልሎችም ከእናንተ ጋር ቀጥለዋል። ይሄም ሌላ ውድቀት ነው፣ ከእናንተ የሚጀምር ነው። ስድስተኛ፣ ከውጭ ቁጭ ብላችሁ ለሁለት እና ለሶስት ሰው አመራር እየሰጣችሁ፣ ሶስት ሰው ደብዳቤ ላይ እየፈረመ 26ቱን ዑለማ ሸኝቶ በሶስትና በአራት ሰው ውሳኔ 11 ሰው እዛ አለ። ከ11ዱ ስድስቱ ሲደግፍ ደብዳቤ ይጻፋል። ለስድስትና ለአምስት ደብዳቤ ተጽፎ ለክልልም ለመንግስትም አይሰጥም። ቃለ ጉባኤያችሁን ማሳየት ግዴታችሁ ነው። እነማን እንደፈረሙበት የዛኔ አውቀን እንቀበላለን። ትጠየቁበታላችሁ። ሰባተኛ፣ ከውጭ ተቀምጣችሁ ግለሰቦችን ለማንገስ ብቻ የምትንቀሳቀሱ ሰዎች ይሄ ተቋም ሲወድቅ በታሪክ ትጠየቃላችሁ። የግለሰቦች ጉዳይ የለብንም። እኛ ሁሉንም እናከብራቸዋለን፣ እንወዳቸዋለን። እኛም ባንወዳቸው እኛም ባናከብራቸው አላሁ ስብሓነሁ ወተዓላ የተከበሩ ናቸው ብሏቸዋል። ኢነማ የኽሻ ላሃ ሚን ዒባዲህ ልዑለማ፣ አላህን የሚፈሩ እነኛ አዋቂዎች ናቸው ይላል አላህ ስብሓነሁ ወተዓላ። ከኔ ከአንተ የበለጠ እነሱ አላህ ዘንድ የተከበሩ ናቸው። እኛ ባናከብራቸውም የተከበሩ ናቸው። ያልተገባ ስራ እየሰጣችሁ፣ አልተገባ አካሄድ እያስኬዳችሁ እነሱንም አልተገባ ስም የሰጣችሁ እናንተው ናችሁ። ከውጭ ቁጭ ብላችሁ ግለሰቦችን እስከ መጨረሻው የምታነክሱ ሰዎች፣ ግለሰቦችን እስከ መጨረሻው የምታነሱ ሰዎች፣ ግለሰቦች የተሳሳቱ ቀን ተቋሙ ይፈርሳል። ተቋሙ የፈረሰ ቀን ተጠያቂ ናቸው። ይህ መታወቅ መቻል አለበት። በተረፈ ግን እያንዳንዱ ስራ ከመጻጻፍ መነጋገር ይቀድማል። ከመነታረክ ተቀምጦ መወያየት ይሻላል። ጣት ከመቀሳሰር መሪ ነኝ የምትል አካል ካለ ተቀምጠ ወንድምህን መምከሩ ይሻልሃል። ዳዕዋም ሕክማ አለው። ادع إلى سبيل ربك بالحكمة والموعظة الحسنة ادفع بالتي هي أحسن ነው። በዚህ መሃል ግን አስርጸን የምንናገረው የምናመሰግናቸው ወንድሞች እንዳሉ፣ ሌት ተቀን የሚለፉ ወንድሞች እንዳሉ፣ ሌት ተቀን ለሙስሊሙ የሚያስቡ ሰዎች እንዳሉ፣ ትላልቅ መሻይክና ዑለማዎች በጉዳዩ ግራ የገባቸው ሰዎች እንዳሉ ይሄን መርሳት ስለማይገባን ሹክረን እንላለን። ረሱላችን ዓለይሂ ሰላቱ ወሰላም መን አሕሰነ ኢለይኩም ማዕሩፈን መን ሱኒዐ ኢለይኩም ማዕሩፈን ፈካፊኡህ ፈኢን ለም ተጅዱ ማ ቱካፊኡነሁ ፈድዑ ለሁ ይላሉ። ግለሰቦችን ብቻም ሳይሆን መንግስትንም ጭምር thank you ልንል እንገደዳለን። እኛ በምንሰራው ስራ ልክ ዛሬ መልስ ቢመለስልን ኖሮ ተቋም የለም። Totally ሁለት ደብዳቤ ነው የሚጻፈው። ከዚህ እንጽፋለን፣ ከላይ ይጻፋል፣ ከታች ይጻፋል፣ ከላይ ይጻፋል። What does that mean? እንደ ተቋም ተቋም ቁጭ ብሎ መገማገም አለበት እንጂ ደብዳቤ ለደብዳቤ አይደለም የሚጻጻፈው። ትንሹ ሲያጠፋ ትልቁ ሌላ ጥፋት አያጠፋም። ጥፋትን በጥፋት ማረም አይቻልም። ነገር ግን የመጀመሪያውን የቁርአን አያ ልድገምላችሁ። አላሁ ስብሓነሁ ወተዓላ ዓሳ ረቡኩም አን ዩሕሊከ ዓዱወኩም ወየስተኽሊፈኩም ፊል አርዲ ፈየንዙረ ከይፈ ተዕመሉን። አላህ ጠላቶቻችሁን ያስወግድና እናንተም በቦታ ይተካችሁና ምን እንደምትሰሩ ይታዘባችኋል፣ ያያችኋል። የዛኔም እንደነበሩት ሰዎች እንዳጠፉት ሰዎች እናንተም ትጠፋላችሁ ከዚች ምድር ላይ። ፈአማ ዓዱን ፈስተክበሩ ፊል አርድ ቢገይሪ ልሐቅ ወቃሉ መን አሸዱ ሚና ቁዋ አወለም የረው አን አላህ አለዚ ኸለቀሁም ሁወ አሸዱ ሚንሁም ቁዋ ወካኑ ቢአያቲና የጅሀዱን ይላል። እቺ ምድር ትጠፋለች። የምትጠፋው እኛ ከአቅም በላይ ራሳችንን አክብረን አግዝፈን አላህን ስብሓነሁ ወተዓላ ስንረሳ ነው። እቺ ምድር ስትሰጠን ነው። አቅም ሲኖረን ስናጎለብት የመጣንበትን ስለምንረሳ ነው። ሐታ ኢዛ አኸዘት ልአርዱ ዙኽሩፈሃ ወዘየነት ወዘነ አህሉሃ አነሁም ቃዲሩነ ዐለይሃ አታሃ አምሩና ለይለን አው ነሓረን ወጀዐልናሃ ሐሲደን ከአን ለም ተግነ ቢልአምስ ይላል አላሁ ስብሓነሁ ወተዓላ። ትጠፋለች። የምትጠፋው ደግሞ እኛ ስንመቻች ነው። ወንበር ሲሞቀን፣ ወንበር ሲሞቀን፣ ስልጣን ደስ ሲለን፣ የመጣንበትን እርከን ስናጣ፣ ያሳለፍነውን ጉዳይ ስንረሳ አላሁ ስብሓነሁ ወተዓላ ይይዘናል። የዛኔ የምንመልሰውን ነው ዛሬ ማስተካከል የሚገባን ማለት ነው። ዛሬ በትክክለኛው መንገድ ላይ መቆምን የሚገባን ትላንትናን ስናስታውስ ነው። ትላንትና ምን ያህል እንደተገረፍን እያወቅን፣ እንደተሰደድን እያወቅን፣ እንደተጨቆንን እያወቅን፣ እንደተራብን እያወቅን፣ ሞራላችን እንደተነካ እያወቅን ዛሬ ባገኘነው ሰዓትና ጊዜ መንግስትም እጁን አንስቶ ቤቱ ገብቶ የምትፈልጉትን ስሩ ባለበት ሰዓት ላይ እዚህ ጋር እንትና እዛ ጋር እንትና ብለን ሙሉ ዓመት ያለ ለውጥ አንድ ዓመት ሙሉ አስቆጥረን ትንሽ የሆነ ነገር ሲናጋ ና ብትልና ብትጠራ የራስ ስህተት መሆኑን 100% ዛሬ መቀበል መቻል አለብህ። ነገ ችግሮች ሳይከሰቱ ዛሬ ማስተካከል ግዴታ ነው። ማንን ነው ሰበብ ማድረግ የምትፈልገው? Nobody። ዛሬ መናገር ግዴታችን ስለሆነ ነው። ስለዚህ አላህ ስብሓነሁ ወተዓላ መቼም በሰራነው ልክ ነው የሚመነዳንና ማንንም ለመወንጀል አይደለም። የማንንም ስም ማንሳት አልፈልግም። የማንም ጉዳይ የለኝም። ሁላችሁንም እኩል እንወዳችኋለን። ሁላችሁንም እኩል እናከብራችኋለን። ሁላችሁንም እኩል እንወቅሳችኋለን። ወደ ግለሰብ፣ ወደ ሰዎች፣ ወደ አስተሳሰቦች፣ ወደ አንድ ጥግ የሚወሰድ የትኛውም አካሄድ የለም። የምናወራው ስለ institution ነው። Institution ኑ የሱፊም አይደለም፣ የሰለፊም አይደለም፣ የማንም አይደለም፣ የእያንዳንዱ ፊርቃ አይደለም፣ የግለሰብም አይደለም። Institution ኑ የኢትዮጵያ ሙስሊሞች ንብረት ነው። ይህንን institution ገድለን አጥፍተን በግለሰቦች ላይ ተንጠልጥለን ግለሰቦች አጠፉ ብለን ነገ ለመክሰስ የምንሄድ ከሆነ አላህም ዘንድ እንከሰሳለን። ምክንያቱም ግለሰቦችን انصر أخاك ظالما أو مظلوما፣ ወንድምህን ሰውም እንዳይዞልም እንዳይበድል ራሱም እንዳይበደል ያዘው፣ እርዳው። ሲበድልም ትረዳዋለህ፣ እንዳይበድል በማድረግ ማለት ነው። ሲበደልም ትረዳዋለህ፣ እንዳይበደል ጋሻ ለመሆን። ስለዚህ አሁንም ዛሬም ነገም ተመልሰን እዚህ ላይ አናወራም። ስለ መጅሊስም አውርተንም አናቅም በዚህ ቋንቋ፣ በአማርኛ ማለት ነው። በኦሮምኛ ብዙ እናወራለን፣ ችግር የለውም። አውርተን አናቅም፣ ወደፊትም ላናወራ ነው። ዛሬ ግን በደንብ አስረግጠን የምንነግራችሁ ዛሬ ተቋም ሆኖ ሳለ፣ መነጋገር በሚቻልበት ሰዓት፣ የመንግስት ጣልቃ ገብነት በሌለበት ሰዓት፣ ሙስሊሞች አርፈው መቀመጥ በሚፈልጉበት ሰዓት እኛ አሳልፈን ሰዓታችንን ሳንጠቀም የምንሄድ ከሆነ ለነገ ተወቃሾችም ነን፣ ተጠያቂም ነን። አማና ነው። አማና ደግሞ እውቀት አላህ ሲሰጥህ፣ አቅል ሲሰጥህ፣ ዒልም ሲሰጥህ፣ አላሁ ስብሓነሁ ወተዓላ أهم يقسمون رحمة ربك نحن قسمنا بينهم معيشتهم في الحياة الدنيا ይላል። አቅልን የሰጠ አላህ ነው። ዒልምንም አቅልንም ቁመናህንም ጭምር። الذي خلقك فسواك فعدلك في أي صورة ما شاء ركبك። አላሁ ስብሓነሁ ወተዓላ እውቀትህንም የሰጠ አላህ ነው። አቅልህንም የሰጠ አላህ ነው። ጉልበትህንም የሰጠ አላህ ነው። አስተሳሰብህን ከሌላው የተሻለ ያደረገ አላህ ነው። በሰጠህ ነገር ነገ ትጠየቅበታለህ። إن السمع والبصر والفؤاد كل أولئك كان عنه مسؤولا። አላህ ዘንድ ትጠየቅበታለህ። ዳዕዋ ለማድረግ አይደለም እዚህ የመጣ ነው። ለራሳችንም ዳዕዋ አድርገን አልጨረስንም። ወደዚች ምድር ደግሞ ስንመጣ أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون ይለናል አላሁ ስብሓነሁ ወተዓላ። ለቀልድም አልተፈጠርንም። من حسن إسلام المرء تركه ما لا يعنيه። የአንድ ሰው መልካም ስብዕናው መገለጫው በማያገባው ነገር ላይ አለመዘባረቁ ነው፣ አለመግባቱ ነው። ረሱል ዓለይሂ ሰላቱ ወሰላም እንዲህ ይሉናል። ያ እስከሆነ ድረስ ዛሬም ነገም የምንነጋገረው ይሄንን ነው። እኔ የግለሰቦችን ስም ማንሳትም አልፈልግም፣ አናነሳምም፣ አግባብም አይደለም። የመሻይክ ስም አናነሳም፣ አናነሳም። መሻይክ መከበር አላቸው። Yes፣ ዛሬም ነገም እንስማማለን። መሻይኮቻችንን ግን በማይገባቸው ቦታ ላይ አምጥተን ካስቀመጥን በኋላ መውቀስ በራሱ ጥፋት ነው። ስለዚህ እያንዳንድህ ትጠየቅበታለህ። إن العهد كان مسؤولا፣ አማና ነው። الذين እነኛ ሰዎች ይላል አላሁ ስብሓነሁ ወተዓላ ለተሰጣቸው አደራ ታማኝ የሆኑ ሰዎች አላህ ዘንድ የተከበሩ ናቸው። ስለዚህ كلكم راع وكلكم مسؤول عن رعيته የምነግርህ አላህም ይታዘባል፣ ሰውም ይታዘባል። ያለህን አቅም ከሙስሊም ሰስተህ ስሜን ያጠፉኛል ብለህ የአላህ ሰዎች የሆኑ ሰዎች ولا يخافون لومة لائم፣ የማንንም ተግሳጽ፣ የማንንም ኩርፊያ፣ የማንንም ማስፈራሪያ፣ የማንንም የሚፈሩ ሰዎች አይደሉም። إنما ذلكم الشيطان يخوف أولياءه فلا تخافوهم وخافون إن كنتم مؤمنين። وبالله التوفيق والسلام عليكم ورحمة الله وبركاته።